ከአዋሽ 90.7 ጋር ናችሁ። አዋሽ ስፔሻል የፕሮግራማችን ስያሜ ነው። በስነ ልቦናው ዘርፍ ሰላም አታላይ አለች። እኔ ደግሞ እንደ catalyst ማለት ነው የእሷን ሀሳብ እያዋሰድኩ ሀሳቦች እያነሳን አብረናለን። ዘላለም ቴክኒኩን እየተቆጣጠረ ነው። ለምንድን ነው የምትስቂው?
እኔ ታውቃለህ፣ ሰው ቃል ሲሳሳት ማለት ናቸው።
አዋሽ ስፔሻል እኮ ነው ያልኩት። ምን አልኩ?
ስፔሻል ያልኩት
እንትን pronounce አረጋለሁ ብዬ ነው።
ስንት የተመከርኩበት የተዘከርኩበት ነገር ነው። By the way አይደለም፣ የሰው ሀሳብ ሰው ሲሳሳት ላይ
ምን pronounce ማድረግ ደስ ይላል እኮ።
ምን
ሰው ሲሳሳት ማረም
ደስ የሚለው ነገር እኔ በራሴ ምስቃለሁ
እኮ። አይ ሰው ሲሳሳት ማረም ደስ ይላል።
እኔ አላረምም ግን
እኔ ሳሻሽለው እንደዛ ነው የሚሆነው።
እሺ፣ አመሰግናለሁ።
አንቺ የሳቅሽበትን ምክንያት ስጠይቅሽ ነግሬሽ የለ የጥላው ሙዚቃን እየሰማ መሐሙድ አህሙድ ምናምን ነገር ብሎ አረ መሐሙድ አይደለም አላውቅም ከማለት ለማወቅ መጠየቅ ይሻላል ይላል። አይሽ እንትን መሐሙድ ብሎ ጠራና በቃ ጥላሁን ነው ተብሎ ተነገረው ማለት ነው።
እሱማ ይሻላል፣ እሱ ይሻላል።
የተከበራችሁ አድማጮች ብርዱ እንዴት እያደረጋችሁ ነው? ክረምት እንዴት ለማሳለፍ አስባችኋል? ልትነግሩን ትችላላችሁ ሀሳቦቻችሁን። በዚህ ሰዓት አልጋችሁ ላይ ትዳር ያላችሁ ከባለቤቶቻችሁ ከልጆቻችሁ ጋር አብራችሁ ሆናችሁ ያላችሁ፣ ሙቀት እያዋጣችሁ ያላችሁ፣ ቤታችሁ ላይ ቡና ጨስጨስ አርጋችሁ አይደል? ሰንበት ሲሆን ቄጤማው ተጎዝጉዞ በረንዳ ላይ ቤተሰብ ወጥቶ ጎርደድ ጎርደድ እየተባለ ቡና ሲቆላ የቡናው ሽታ፣ እጣን ሲጨስ የእጣኑ መዓዛ፣ ወይራ የሚጨስበት ቤት አለ አይደል? ማለዳ ሰንበት ማለዳ ብዙ ሰው ቤት እንደዛ ይመስለኛል። ጠዋታቸውን ጥሩ አድርገው የሚያሳልፉ። ጠዋት ላይ ምንድነው መብላት የምትወጂው? ጠዋት ላይ የመጀመሪያ ምግብሽ ቢሆን የምትመርጪው?
እንቁላል።
እንቁላል። እሺ።
ብዙ ጊዜ ግን በሶ
በሶ
አዎ ነው የምጠጣው።
Shake ማለት ነው እንጂ የተጨበጠው አይደለም።
አይ እሱም ጊዜ ይወስዳል። በሶ በጥበጥ አድርገህ ትወጣለህ።
Shake አድርጎ መውጣት።
አዎ።
ጥሩ። እናንተ ጋር ያለውን ሀሳብ ልታጋሩን ትችላላችሁ። እኔ ባገኝ በጣም ልስልስ ያለ ነገር ካልሆነ ጠዋት ላይ ብዙ አይደለሁም።
ምን
ወይ ፍርፍር ሆኖ ግን በጣም ልስልስ ያለ ፍርፍር፣
በርበሬ ያልበዛበት ማለት ነው?
more ግን እንቁላል። አዎ more ግን እንቁላል ላይ ጥሩ ይመስለኛል። በጣም ከማልወደው ምግብ ሻይ በዳቦ አልወድም።
ብዙ ሰው የሚበላው ምግብ ግን ሻይ በዳቦ።
አዎ እኔ ግን አልወድም ሻይ በዳቦ ማለት feeling ኤ ጥሩ አይደለም። I think አስተማሪ እያለሁ ነግሬሻለሁ እኮ፣ አስተማሪ እያለሁ በጣም የምችለው ሩዝና እንቁላል መስራት ነበረ እና ሩዝ በጣም ከመብላት የተነሳ አሁን ላይ ሩዝ አልወድም። ልጅ ሆኜ እንግዲህ ሽልጦና ሻይ ነበራ የሚሰጠን ቤት
አልቆ ወጥቶልናል።
በጣም በልቼዋለሁ እና አሁን ላይ ያኛውን memory ያኛውን ማምጣት አልፈልግም እና አሁን በጣም ከማልወዳቸው ነገሮች መካከል የጠዋት ልምድ፣ ብዙ ሰው የጠዋት ልምድ ሻይና ዳቦ ምናምን ይበላል አይደል? ደስ አይለኝም። እኔ የኔ feeling ነው። ፍርፍር ባገኝ በጣም ደስ ይለኛል። ክረምት ላይ ደግሞ ሲሆን ሰው የምግብ መጠኑ ፍጆታው ከፍ ይላል፣
ብርድ
ቅዝቃዜ ያስርባል። ጥሩ እንመዘናልና ተመዘንሽ?
አዎ እኔ በየቀኑ እኮ የምመዘነው ፈልጌ አይደለም።
እሺ ድንገት ስታልፊ
አንዴ ብቻ ተመዘኝ።
ሰላም ጤና ይስጥልኝ ማሜ ሰላምና ዞላ እንዴት ናችሁ? ትላንትን አምነህ ተቀብለህ ዛሬም በደስታ ኑር። አስተውል፣ ዛሬ አዲስ ቀን ነው። ከቀኑ ጋር አዲስ መሆን ያንተ ፋንታ ነው። ለምትሰጡት ሁሉ የስፔሻሉ አጋፋሪዎችን አመሰግናለሁ ብላናለች የዱባይዋ ትዕግስት። እኛም በጣም እናመሰግናለን። ባለሽበት ሁሉ ይቅናሽ፣ ባለሽበት ሁሉ አንቺንም ወዳጆችንም ኢትዮጵያውያን ሌሎች ወገኖቻችንንም ፈጣሪ አግዛቸው ይርዳቸው ማለት እንወዳለን።
ወደ ሁለተኛው ምዕራፋችን ስናልፍ ትላንት አንድ ምስል እየተዘዋወረ ነበረ። በርካቶች ስሜታችሁን አጋሩኝ ብዬ share አድርጌው ነበርና ምስሉን በዛ ውስጥ ኢትዮጵያን እያየሁ ነበር። በዛ ውስጥ በጣም ብዙ ነገሮችን እያየሁ ነበረ። በእናት ጀርባ ላይ ብዙ ነገር ይታያል። የእናትነት መገለጫ ዛሬ የምታየው ፖለቲከኛው፣ አገር የሚያምሰው፣ ሰው የሚገለው፣ ጉልበተኛው፣ አርቲስቱ፣ እኔም አንቺም፣ ጋዜጠኛው፣ ሀብታሙ፣ ድሃው ሁሉ ከእናት ማህፀን የወጣ ነው። ትላልቅ ምንላቸው ነቢያቶች፣ ባህታውያን፣ የእምነት አባቶች ከእናት ማህፀን የወጡ ናቸው። የእናት አንቀልባ ብዙ ነገር ይናገራል ማለት ነው። የእናት ጀርባ ብዙ ታሪክ አለው ማለት ነው። ቢናገር የተሸናበት ብዙ ታሪክ አለው። በጣም ብዙ ታሪክ አለው። ሰው እናቶቻችንን እነሱ ጎብጠው እኛን ቀና ስላደረጉን ዘላለማዊ ክብር ለነሱ ይሁን፣ ለእናቶች ሁሉ። በሞት እናቶቻችሁን ያጣችሁ እናቶች ነፍሳቸውን በአጸደ ገነት ያኑር። በሕይወት ያሉትን ሁሌም እላለሁ፣ የታደለ ሰው የእናትም የአባትም ጸሎት ያስፈልጋል። የታደለ ሰው ግን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምን ይላሉ? ገነትን እናት እግር ስር ፈልግ ነው። እናት ያንቺ እትብት ስለሆነች በጣም ብዙ ነገርሽ ይታያታል። Spiritually ማለት ነው። አንዳንድ ጊዜ ተይ እንደዚህ አይነት ቦታ አትጂ ብላሽ አታውቅም? ወደ መጥፎ ቦታ ይወስዳል ብላ ባየች or ህልሟን ስለምታምን ማለት ነው። እናቶች በጣም ቅርበት አላቸው ለልጆቻቸው። Attachment ኡ ከጡት ጀምሮ ከማህፀን ጀምሮ ሌሎች process ኦች ጋር ተያይዞ የእናትነት ዋጋ ቀላል የሚባል አይደለምና።
እትብቱም ነው እኮ አንተ እንዳልከው፣ like አሁን ለምሳሌ በጣም ብዙ ሰው ከባድ የሆነ trauma ካለበት፣ trauma ማለት እዚህ ላይ ያለፈ በጣም ከባድ የሆነ የህይወት ልምድ ካለ፣ ጠባሳ ካለ ምናምን፣ በጣም ብዙ ጊዜ ይሄ ሆድህን ይዘህ ነው healing እንዲሰራ የሚደረገው ወይም የመዳን process ኡ heal የሚያደርጉ ሰዎች።
ጠባሳ፣
እና ሆድ የሚያዝበት ምክንያት ከእናት እትብት ጋር ስለሚያያዝ መጀመሪያ እናታችሁን በምትችሉት ደረጃ ይቅር በሉ ነው። እናትን ይቅር ካላልክ በምትችለው ደረጃ እንደዚህ አይነት የሆነ በጣም ጤነኛ ያልሆነ attachment ካለ ከእናት ጋር በጣም ብዙ physical የሆነ በሽታ ሊይዘው ይችላል ሰው፣ like በደንብ ማለት ነው። ይሄ ራስ ምታት ምናምን ምናምን የሚባለው ነገርና በጣም ይሄ trauma የበዛበት ሰው ከ therapy ውጪ፣ ከስነ ልቦና ሕክምና ውጪ በጣም ብዙ የሚያክሙ ሰዎች ከእናት ጋር ያለውን ግንኙነት መጀመሪያ ጤነኛ እናደርገው ነው የሚሉት። Like እናትህን ላያውቋት ይችላሉ፣ አንተንም ላያውቁ ይችላሉ። እንዴትም ብለህ ይቅር በል በህይወትም ላትኖር ትችላለች እናትህ። ግን እንደዚህ አይነት ነገሮች መጀመሪያ ጤነኛ መሆን ስለሚጠበቅባቸው ሆድ አካባቢ ያለ energy ይንጻ ብለው ነው የሚያስቡት። እና ይሄ እትብታችን ከእናት ጋር መገናኘቱ ተፈጥሮ የራሷ ሚስጥር ስላላት ነው። የትኛውንም ነገር ይምሰልና እንዳልከው like የእናት ጀርባ ብዙ ነገር ይናገራል። ስለማንሰማ ነው እንጂ በጣም ብዙ ነገር ይናገራል። በየትኛውም መንገድ ትለፍ እናት። አንዳንድ ሰዎች ይላሉ like መውለድ ብቻ እናት አያስብልም እና ይሄ ከባድ ነው የሚሉ ሰዎችም አሉ። ግን ምንም ይሁን ምንም እዚህ መጥተን የትኛዋም እናት ለመውቀስ 9 ወር በሆዷ ይዛ የያዘች እናት የለችም። 9 ወር ብቻውን በጣም ትልቅ ክብር ሊያሰጣት ይገባል። 9 ወር በማህፀን መያዝ በጣም ከባድ ነገር ነው። ከዛ ውጪ ያለውን ነገር ደግሞ በዛ ካለፈ ህይወት በኋላ እና የልጁ ምስል like በጣም ከባድ ነው። በጣም ብዙ ሚስጥር ነው የያዘው። እንዴት የእናቱ ፍቅር like እንትን ቢሆነው ነው፣ ሞገስ ቢሆነው ነው እዚህ ድረስ የደረሰው።
ብዙዎቻችን አልታደልንም። ታውቂያለሽ፣ በጣም ለብዙዎች የማንቂያ ደውል ይመስለኛል። እኔ በዚህ ሰዓት የመጣ የማንቂያ ደውል። አንዳንድ ጊዜ ከዘመናቸው ቀድሞ የሚፈጠሩ ሰዎች አሉ። ከዘመናቸው ቀድሞ 1966 አንድ ገሞራው የጻፈው እናት ኢትዮጵያን የሚያሳይ የ picture ኡ የፊት ለፊቱ picture ላም አለች። በጣም አግታለች። ላሟ ማለት እርግዝናም አለባት፣ እንትኗም አግቷል ጡቷ እና ተንዠርጎ ወርዷል። ጥሩ ተክለ ቁመና አላት ምናምን እና ጡቷ ላይ ያሉ መዥገሮች አሉ።
ሆዷ ላይ ያሉ መሽገሮች አሉ፣ የሚመጠምጧት ማለት ነው። በጣም ብዙ ቦታ ላይ የሚመጠምጧት picture ኡ እንደዚህ ነው በቃ። እና ያቺ ላም ኢትዮጵያ ናት። ለእኔ ልክ ይህንን picture ሳይ ቶሎ የመጣልኝ picture እሱ ነው ወደ ውስጤ። ይሄ ልጅ ለብዙዎቻችን ማንቂያ፣ የኔም ያንቺም እናት የብዙዎቻችን እናት ተመሳሳይ ታሪክ ያላቸው ይመስለኛል። እኛን ቀና ለማድረግ የሄዱበት መንገድ ብዙ ዋጋ ከፍለዋል። የከፈሉት ዋጋ ይሄ እኔና አንቺ በማውራት የሚተመን አይደለም። ማንም እናት ልጇ እንዲያንስባት አትፈልግም። ዛሬ የምናውቃቸው እናቶች አሉ፣ ጉልት ቸርችረው ቀን ከሌት ፀሐይ ሳይበግራቸው እንጀራ ጋግረው ሽጠው። በዚህ አጋጣሚ ዛሬ ጠዋት ስመጣ፣ በሌሊት ነው የወጣሁት ብዬሻለሁ። ስመጣ ላስቲክ ለብሰው ከተማ የሚያጸዱ እናቶች ነበሩ። አቦ ክብር ይገባቸዋል። የእውነት ወላሂ በጣም ውስጤ እንዴት እንደተረበሸ ልነግርሽ። ዝናብ እየዘነበ ነው። ቢያንስ እኔ መኪና ይዣለሁ፣ ዝናብ ማያስገባ ማለት ነው። ግን እነሱ በዛ ዝናብ አስፋልት እያጸዱ ነው።
የሚገርም ደግሞ ሰልፍ ላይ ቆመው like እነሱ ላይ የሚያማርሩ ሰዎች እንዳሉ ብታይ like ደም ነው የሚፈላው። የሚሰለፉ ሰዎች አሉ አይደል? ጠዋት እኛም ለስራ እንሰለፋለን። At least ግን ጥላ ይዘህ ቆመህ ነው የምትሰለፈው እና like ያጸዳሉ። እኛ በጣም በሌሊት ስለሆነ የምንወጣው በሌሊት ትሰለፋለህ ወጥተህ እና የቆምንበትን ቦታ እንዲጠጋ በሉ ብለው ይጠርጋሉ ማለት ነው። እና አንዳንድ ሰዎች ይጮሃሉ by the way። እና እንደዚህ አይነት ሰዎች ህግም ሊቀጣቸው አይችልም። Like ሰው ናቸው። የመጀመሪያው ነገር እናት ናቸው። ሴት በጣም ትልቅ ሴትዮ እያጸዳች ለምንድን ነው ከጠዋት ተነስታችሁ አታጸዱም የሚላቸው ሰዎች አሉ።
በመጦሪያ ጊዜያቸው
By the way እንደዚህ አይነት ሰዎች እና
ስንት ሰዓት እንደሚነሱ ታውቂያለሽ? 7 ሰዓት።
ሌሊት።
ሌሊት 7 ሰዓት ነው የሚነሱት። 6 ሰዓት ምናምን ስትሄጂ እኮ እያጸዱ ታገኛቸዋለሽ። 7 ሰዓት ስትሄጂ እያጸዱ ነው። 10 ሰዓት ስትነሺ እያጸዱ ነው እነዚህ እናቶች። ሊያውም በጋ ላይ እሺ ይሁን ብለሽ ትያለሽ። በዚህ ክረምት ላስቲክ ለብሰው
ይሄ እያደመጡ የሚገኙ እናቶች ካሉ ግን እጅግ አድርገን እናመሰግናለን።
በመጦሪያ ጊዜያቸው በጣም ክብር ይገባቸዋል። እውነት።
የምናመሰግናችሁ በጣም የጥንካሬ ሴት የምትሆኑን፣ የጥንካሬ ምልክት የምትሆኑን በጣም ብዙ ሰዎች አለን እና እናመሰግናለን።
ለእኛ መጽዳት እናንተ እየቆሸሻችሁ ያላችሁ፣ ለእኛ ቀና ማለት እናንተ እየጎበጣችሁ ላላችሁ፣ ለብዙዎቻችን አርአያ ምሳሌ መሆኑ የምትችሉ እናቶች አላችሁና ክብር ይገባችኋል። እናንተን እንዘክራለን። አንድ narration አለችኝ። ይህንን ምስል መነሻ አድርጌ
ምስሉን ግን አንድ ለአድማጭ ብታስረዳ።
ምስሉ ምንድን ነው? አዲስ አበባ ዩኒቨርሲቲ ላይ ያለ አንድ ወጣት ነው። በነገራችን ላይ ይቺ እናት አሁንም እንጨት በመሸጥ ነው የምትተዳደረው። ተዋበች ኮይሻ ትባላለች። ተዋበች ኮይሻ ይሄንን ልጇን ታስተዳድር ያለችው እንጨት ለቅማ እየሸጠች ነው። በጣም በርካታ እናቶች እንጦጦ እንጨት እየለቀሙ ልጆቻቸውን ያሳድጋሉ። ከነዛ መካከል ናት። ዛሬም ድረስ ልጇ ለወግ ለማዕረግ በቃ፣ ዩኒቨርሲቲ ተመረቀ። ዩኒቨርሲቲ በሚመረቅበት ጊዜ ለምርቃት ፕሮግራም ወደ ዩኒቨርሲቲ ታመራለች እና ልጇ ግን አንድ surprise አረጋት። እሷ ትሸከም የነበረውን እንጨት፣ እሷ ስትሸከም የምትለብሰውን ልብስ ጭምር ነው ይዞ ሄዶ የነበረው። በዝናብ ወቅት የሚለበስ ለእንጨት ለቀማ የሚመች ልብስ ለብሶ ነበርና የእሱን ጋውን፣ የእሱን መመረቂያ፣ የእሱን መነሳንስ ለእሷ አደረገላት እና እሱ እንጨቱ ተሸከመ። ክብር የሚገባው ላንቺ ነው ያላት ይመስለኛል። ብዙ ነገር ይናገራል። ልጁ ላይ ያለው proud፣ ልጁ ላይ ያለው ፈገግታ ብዙ የሚናገር የእናት እንባ ደግሞ አለ። ጋውኑን ከለበሰች በኋላ ታለቅሳለች እሷ። እና ለሁላችንም የማንቂያ ደውል ነው። በተለይ እናቶች እጃችን ላይ ኖረው እናቶቻቸውን ከቁብ የማይቆጥሩ እኮ ወጣቶች እኮ አሉ እኮ። እናቶቻቸውን የሚሳደቡ እኮ ወጣቶች አሉ። እናቶቻቸውን እኮ የማያከብሩ በጣም ብዙ ወጣቶች እኮ አሉ። ይሄ lesson ነው። ምንም ትሁን ምን እናት እናት ናት። ምንም ይሁን ምን አባት አባት ነው። ማዕረጋቸውን ሊሽር ምንም የሚችል ነገር የለም። ድርጊቶቻቸው ላይ ልናወራ እንችላለን። ምን ይላሉ ትልልቅ ሰዎች? አባትየው ሰክሮ እየተንገዳገደ መጥቶ ሰካራም አባት አለው ይባላል። ሰካራም አባት ተቀጽላው ነው ሰካራም፣ አባትነቱ ግን ዋናው ስሙ ነው ይላሉ። እነዚህን ነገሮች ሁሉ ችላ የምትኖር እናት አለች። እና ሰው ምን ብዬ ነው የጻፍኩት? ከጫንቃው ጀርባ ያለ ታሪክ ይላል። አንድ ከእናቶች ጋር በተያያዘ የኔን እናት ታሪክ የሆነ ጊዜ አንድ ፕሮግራም ላይ ምናልባት ላወራው እችላለሁ። የብዙዎቻችን እናት ታሪክ ግን ተመሳሳይ ነው ብዬ አምናለሁ። ያንቺን እናት ታሪክ ብትነግሪኝ ከኔ እናት ጋር የሚያመሳስላት በጣም ብዙ ነገር ይኖራል። ብዙ ኢትዮጵያዊ እናቶች ተመሳሳይ የሆነ ነገር አላቸው። በተለይ በዚህ በባል ከመበደል ጋር ወይንም በወንድ abuse ከመደረግ ጋር የሚኖሯቸው ተመሳሳይነት ቀላል የሚባል አይደለም፣ ቁጥራቸው ማለት ነው። የኑሮ struggle ን ተመልክቶ ከጫንቃው ጀርባ ያለ ታሪክ አየህ፣ ከዚህች እናት ጀርባ ብዙ ታሪክ አለ። የበርካታ ኢትዮጵያውያን የውድቀትና ድንቅ የድል ታሪክ። እዚህ ጫንቃ ላይ ብዙ ታሪክ አለ። የሚነገርም የማይነገርም ታሪክ፣ ቁጭት፣ እልህ፣ ወኔ፣ እምባ፣ ሳቅ፣ ደስታ፣ እርግማን፣ በረከት፣ በጣም በርካታ ታሪክ አለ። አየህ፣ እናትህ ሽንፈት አታውቅም፣ ሊያውም በልጇ አትደራደርም። እስቲ አስቡት። እንደኛ ባልታደሉ ድሃ ሀገራት ስንት እናቶች ልጆቻቸውን ጉልት ቸርችረው፣ ከተማ አጽድተው፣ መስተንግዶ ሰርተው፣ ገላቸውን ሽጠው፣ ቆሎ ቆርጥመው፣ ጠላና አረቄ ቸርችረው ለልጆቻቸው ሲሉ ከክብራቸው፣ ከሰውነታቸው፣ ከምቾታቸውና ከደስታቸው ዝቅ ብለው የልጆቻቸውን ነገ ለማቅናት ቀን ከሌት እንቅልፍ አጥተው የሚለፉ ኢትዮጵያዊ እናቶች ቤት ይቁጠራቸው። ለዚህ ነው እናት በልጇ ሽንፈት አትወድም እምልህ። ልጇ ከማንም እንዳያንስባት አትፈልግም። የሰው እጅ እንዳያይ፣ ካቻዎቹ እንዳያንስ፣ ከአካባቢው ልጆች የተሻለ ለማድረግ ትጥር ይሆናል እንጂ እናት በልጇ ሽንፈት አታውቅም። ይህን ስል አባቶች እኛ የልጆቻችን ሽንፈት እንወዳለን አሊያም እንመኛለን እያልኩ እንዳልሆነ ልብ ይባልልኝ። ግን የእናት ወደር የለውም፣ ምንም ወደር የለውም። የበርካታ አትሌቶችና ታላቅ የኢትዮጵያ ዓለም አቀፍ ዲፕሎማቱን ሻለቃ ኃይሌ ገብረስላሴ፣ ሻለቃ ደራርቱ ቱሉ፣ ታላላቅ የኢትዮጵያ ባለውለታ አርቲስቶች፣ ፖለቲከኞች፣ ጋዜጠኞች፣ የሃይማኖት መምህሮች፣ ምሁራኖች፣ ሌሎች በአንድም ይሁን በሌላ ከዚህች እናት ጀርባ ነበሩ። የሚገርመኝ የሁላችንም እናቶች በውጣ ውረድ ውስጥ ያላቸው ተመሳሳይነት ነው። ለልጆቻቸው ሲሉ ሕይወትን ለማሸነፍ የሄዱበት ርቀት ይገርመኛል። በዚህ መሃል አንድ ጥያቄ መጣብኝ። የአሁን ጊዜ እናቶችስ? እናትነት ድሮና ዘንድሮ መባል ጀመረ እንዴ? ወዳጄ በደንብ አድምጠኝ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጀነት እናት እግር ስር ፈልጋት እንዳሉት የእናት ጸሎት በረከት ነው፣ እርግማኗም ልክ እንደዛው። ግን እናት በልጇ ላይ እርግማኗ የበረታ አይደለም። እመነኝ፣ እናት ከመረቀችህና ካላዘነችብህ በሕይወቱ እንዳንተ አይነት ስኬታማ ሰው የለም። ሕይወትህን አጣጥመህ መኖር የምትሻ ከሆነ ወላጆችህን ተንከባከብ፣ በተለይ እናትህን። ከእጅ ሳታመልጥ ያለን ሁሉ ለእናትህ ስጥ። ይህ ማለት ምንም ነገር እንኳን ባይኖርህም ክብር፣ መልካም ቃላትና መልካም ፈገግታንም ያካትታል። ብዙዎቻችን ካደግን በኋላ ትላንትናን ማንነታችንን እንረሳለን። ትልቁ ስህተት እዚህ ይጀምራል። የትላንት ማንነትህ የዛሬ መስታወትህ ነው፣ ራስን በደንብ የምትመለከትበት። ስለዚህ ብዙዎች ስለ ዛሬያችን ብዙ ስለምናስብ ያደግንበትን ቤት ቀርቶ ቀየውን እንኳን ማስታወስ አንፈልግም። ግን አንተ ያለ ትላንት ዛሬ አልቆምክምና ማንነትህን አትርሳ። እሱ ወደ ከፍታ ወደ ስኬት የሚወስድህ መንገድ ነው። የኔ እናት በቀን ውስጥ ስለ ልጆቿ ሳታስብ ውላ አታድርም። ስለ ሁሉም ልጆቿ ስለተሳካላቸውም ስላልተሳካላቸውም። የሚገርመኝ እሷ ሳትማር ነበር ያስተማረችን እና ስልክ እንኳን መደወል አትችልም። ስልክ መደወል ስትፈልግ የጎረቤት ልጅ ጠርታ ነው። የወላድ መሃን መሆን ማለትን ያየሁት እኛ ቤት ነው።
9 ልጅ ወልዳ አሳድጋ አሁን ግን ብቻዋን ናት። የተከበራችሁ አድማጮች፣ እስቲ ሳትዋሹ ከፍቅረኛችሁ፣ ከስራ ባልደረባችሁ፣ ከስራችሁ ሌላም አብልጣችሁ እናታችሁ ጋር በቀን ውስጥ ምን ያክሎቻችሁ ትደውላላችሁ? ደህንነቷን፣ ሰላሟን ታረጋግጣላችሁ? ስንቶቻችን እናቶቻችን እናከብራለን? ምን ያህሎቻችንስ የእሷን ያህል እንወዳታለን? እየነገርኳችሁ ያለሁት ከጫንቃው ጀርባ ያለ ታሪክ ነው። ይህች የኢትዮጵያ እናት ልክ እንደ እናት ሀገሬ መከራው ያበዛ፣ የወለደችው ያሳደገችው፣ እሷ ጎብጣ ቀና ያረገችው፣ እሷ ተርባ ያበላችው፣ እሷ ተጠምጣ ያጠጣችው፣ እሷ ጠውልጋ ያወዛችው የአብራኳ ክፋይ እኔን ጨምሮ ውለታዋን ቅርጥፍ አድርጎ በበላባት በዚህ ሰዓት የእናቱን ትላንት ሳይረሳ፣ ቀለምና ከተሜነት አቅሉን ሳትቀይረው፣ ማንነቱን ሳያስረሳው ክብር የሰጣት ውድ ኢትዮጵያዊ ወጣት ዛሬን አየሁበት። ልክ ስትማር በተለይ ዩኒቨርሲቲ እንኳን እንጨት ሻጭ እናትህን ለማየት ለማሳየት ቀርቶ ሽቅቅር ሆኖ ካልመጣ እድሜ ልክ ምርቃት ላይ እንደ ተበቀለ አድርገህ በምታስብበት በዚህ ሰዓት ግድ የለም የኔ ዲግሪ ያንቺ ጫንቃ ላይ ነው የተሰራውና ዲግሪው ለኔ ሳይሆን ላንቺ ይገባሻል ሲል እሱ እንጨቱን ትላንቱን ማንነቱን እሷ ደግሞ ዲግሪውን እንድትጭንለት አድርጎ ሁላችንም እናትን ከእናቶች ቀን በዘለለ እንድናከብር የቤት ስራ የሰጠን ድንቅ ወጣት ነው። በነገራችን ላይ እንዲህ ያለ ድንቅ ወጣት ሳይ ልቤ እጥፍ የደስታ ድል፣ የተስፋና የአሸናፊነት ድምታን ይመታል። በቃ አለ አይደል ብዙ የቤት ስራዎች ይቀሉልኛል። ክብር እነሱ ጎብጠው እኛ ቀና እንድንል ላደረጉን እናቶች ይሁን። አሜን። ተመልሰናል። ሰሎዬ።
መልካም። አይ በጣም ብዙ ሀሳብ አለው። ብዙ ሰውም ይሄ ተሰምቶት ይመስለኛል። Even ሌሎች ሰዎች በጣም ስራ ይገባዋል እያሉ እንትን እያሉ ነበር።
በነገራችን ላይ አድራሻውን አግኝቻለሁ እና የስራ ጉዳይ ስራ እሱ ጋር ይሄዳል እንጂ ይሄ ልጅ ስራ ጋር አይሄድም ከዚህ በኋላ በእርግጠኛነት ለመናገር።
Already በጣም ብዙ offer ኦችን አግኝቷል።
ያ
ገና ከሆኑ በጣም ብዙ offer ኦችን አግኝቷል።
በቃ እኮ already የተማርሽውን ነገር apply ስታደርጊ እንደዚህ ነው። መማር መመጻደቂያ አይደለም። ፊደል መቁጠር ማለት እኛ ከዩኒቨርሲቲ ስንወጣ ተመርቀን ከኛ በላይ አዋቂ ኢትዮጵያ ያላት አይመስለንም ነበር ታውቂያለሽ። እና በጣም እንደማናውቅ ያወቅነው ገጠር ተመድበን ስንሄድ ነው። ገጠር ለማስተማር ስንሄድ በጣም ብዙ ያልተማሩ ሰዎች አሉና ያን ያለባበሳችን እንደዚህ የሚደርስ ጉርድ ሸሚዝ ምናምን ነበረ። አራት ልጆች ነበርን ጥሩ የምንባል ማለት ነውና በቃ ከኛ በላይ philosopher፣ ከኛ በላይ አንባቢ፣ ከኛ በላይ አዋቂ እንዴት ብዬ እንደምነግርሽ አላቅም፣ ግን ምንም እንደማናቅ የገባን እዛ ከወረድን በኋላ ነው። Because ከህይወት የተማሩ ሰዎች ብዙ ነገር ነገሩን። እዛ በቃ እናንተ አሁን ሽቅቅር ሆናችኋል፣ ጸጉራችሁን ቅባት እየተቀባችሁ ነው፣ ፊታችሁን ሎሽን፣ እኛ ገጠር ሄደን ሎሽን እንቀባ ነበር ምናምንና ይሄ አይደለም እዚህ የሚኖረው እንደዚህ አይደለም፣ እዚህ የሚኖረው እንደዚህ ነው ብለው የእነሱን ኑሮ አሳዩን ማለት ነው። እና ብዙ እንደማናቅ ገባን። ይሄ ልጅ በእናቱ ጀርባ ላይ ብዙ ታሪክ ነግሮናል። በጣም ብዙ ነገር ነግሮናል። ማታ ምን እያሰብኩኝ ነበር መሰለሽ? እኔ ምስሉን ከማጋራቴ በፊት እናቴን እያሰብኩ ነበረ። እናቴ እነዚህን ሁሉ ልጆች ስትወልድ ከአባቴ ጋር በነበራት ግንኙነት አላህ የጀነት ያድርገው እሱንና በጣም ጠንካራ የምትባል ሴት ናት። ያ ማለት ነገሮች አልጋ ባልጋ ሆነው አይደለም። እኛ አባት አልባ እንዳንሆን አባት እንዳናጣ ስትል በጣም ብዙ ዋጋ ከፍላለች። ዛሬ ጀርባዋን አየዋለሁ። ዛሬ ትላንትናዋን አየዋለሁ። እነዚህ እናቶች ለልጆቻቸው ደስታ ምናልባት አሁን እኔና አንቺ ተነስተን ጉሊት ቸርቻሪዎቹ ጋር ብንሄድ ለልጆቻቸው ምርቃት ጉሊት ቸርችረው በጣም ድል ያለ ሰርግ ሰርገው ምናምን ልታያቸው ትችያለሽ፣ ልታይ ትችያለሽ። ዛሬ ዩኒቨርሲቲ የሚመረቁላቸው እናቶች ከተመራቂዎች ውስጥ ሄደሽ ብታይ በጣም ብዙ እናቶችን ትመለከቻለሽ። እና ልጆቻቸው ከሰው እንዲያንሱባቸው አይፈልጉም። የልጆቻቸውን ወግ ማዕረግ ማየት ይፈልጋሉ። የልጆቻቸውን ስኬት ማየት ይፈልጋሉ። ጭንቀታቸው የልጆቻቸው ስኬት ነው። አሁን እናቴን ጠይቃታለሁ። ምንድን ነው የሚያስጨንቅሽ? አሁን እኮ በቃ እኛ ሁላችንም ስራ ይዘናል፣ ጥሩ ቦታ ነው ያለሁት። አይ አይደለም፣ እኔ የሚያስጨንቀኝ የእናንተ ጉዳይ ነው። በቃ ዘወትር የተሳካላቸውም ያልተሳካላቸውም ልጆች ለሷ ሁልጊዜ ራስ ምታቶቿ ናቸው። ከማሰብ ወደ ኋላ አትልም።
ሲመስለኝ ከልጅ አቀባበል ይመስለኛል እንደዚህ አይነት ችግር የሚመጣ። ለምሳሌ የልጁ ስዕል አለ አይደለ? የብዙ ሰው ህይወት ነው። ለዛ ነው በጣም ብዙ ህዝብ የነካው። እንደዚህ አይነት ነገሮችን ሌላ ዓለም ላይ አጋርቶት ቢሆን እኛ የተሰማንን ያህል relate ያደርጋሉ ብዬ አላስብም።
ላይሰማ ይችል ነበር
በጣም ብዙዎቻችን የተሰማን ጓዳችንን ስለነካው ነው። ጓዳችን የተነካው በአንድም ይሁን በሌላ መልኩ ይነካል። ለምሳሌ የአንተ እናት እንጨት ላትሸጥ ትችላለች፣ ግን በጀርባ ብዙ ነገር ተሸክማ ነው አንተ የምታሳድግ። የተሸከሙት ነገር ይለያይ ይሆናል እንጂ በጣም ብዙዎቻችን is like ብዙ ነገር ተሸክመው ነው እዚህ ያደረሱን። Still ግን የሆነ ቦታ ላይ ደርሰንም የሚጨነቁት ጀርባቸውን ያየንበትን መልክ ስላላደረስነው ነው። አላደረስንላቸውም። በዚህ ልክ ነው አይቼዋለሁ አላልንም። ለዛ ነው በጣም ብዙ እናቶች እስኪደክማቸው እኔ እኮ እንትን አይቼ ነው የእናንተ እንትን አልነበረኝም እኔ ሳድግ ብለው ህይወታቸውን compare የሚያደርጉት። እና ጥሩ ቦታ ላይም ደርሰ በጣም ሌሎች ሰዎች አንተን የሚያዩበትን መንገድ የማያዩት still በጣም ትንሹ ልጅ አድርገው የሚስሉት ይሄ እዚህ ጋር ቆሜ ያለው ጀርባሽ ይሄ ይመስል እንደነበር አውቃለሁ የሚባለውን ስዕል አልሰጠናቸውም። ለብዙ እናቶች ይሄ ልጅ ፈጣሪ አድሎት ለእናቱ እንደዚህ አይነት ምስል ሰጥቷታል። ብዙዎቻችን ለእናቶቻችን ያን ምስል አልሰጠናቸውም። እናቅ ይሆናል የሄዱበትን ቦታ እናቅ ይሆናል። ለምሳሌ ቅድም ያልከው ነገር ነበረ። ይሄን ሁሉ ልጅ አሳድጋ አሁንም ቢሆን ስልክ ለመደወል የጎረቤት ልጅ ትጠይቃለች ነው። Because እነሱ የነበሩበት ዘመን አሁን እኛ ካለን material ጋር አይገናኝም። ምኑ ነው የሚገናኘው? ሰውነቱ ይገናኛል። Like በዛ ዘመንም ሰው ትዝ ብሎ ማቋጠር አለበት። በዚህ ዘመንም like ሰው ትዝ ብሎ ሰውን ልታስበው ይገባል አይደለ? ሰውን ለማሰብ ቴክኖሎጂ አያግድም። ሰውን ለማሰብ አሁን ያለበት ቦታ አያግድም። ግን ልጁ የሰራበት መንገድ አለ አይደል? እናቴ ሸከምሽ ይሄ ነበር፣ አሁን የሚሸከምበት ቦታ ላይ ደርሻለሁ፣ ባልሸከመው እንኳን ሸክምሽ ገብቶኛል ያለበት መንገድ አለ። እኛም ገብቶናል የምንልበት መንገድ አለ። ለምሳሌ በጣም ትልልቅ ሰዎች ትልቅ የሚባል psychological የሆነ ድባቴ ስሜት ውስጥ የሚገቡት emptiness ወይም ደግሞ ባዶ ጎጆ ቤት ብቻቸውን ሲቀሩ ነው ይባላል። ባዶ ጎጆ የሁሉም እናት እጣ ፈንታ ነው። ለምሳሌ ልጆች ታሳድግና አግብተው ይወጣሉ፣ በስራ ይወጣሉ። ስለዚህ መውጣታቸው አይቀርም። የትኛውም ልጆች መውጣታቸው አይቀርም። ግን በልጅነት ያገዘችን እናት እንዴት ነው የምታገዛት? ልጅ እንዳላት ትዝ ሊላት ይገባል። በጣም ብዙ እናቶች ልጅ እንዳላቸው አያስቡም። በጣም ብዙ ልጆች እናት እንዳላቸው ያውቃሉ። Because እናት ወይም ቤተሰብ ስለሚያቋጥር ማለት ነው። እና በጣም ብዙ ልጆች ግን የራሳቸውን ህይወት ይኖሩና በጎረቤት ስልክ እንኳን ደውላ busy ሊሆኑ ይችላሉ። እና ሸክምሽ ገብቶኛል የምንልበት መንገድ ይሄ ሊሆን ይችላል። ለዛ ነው በጣም ብዙ እናቶች ያለህበት ቦታ የማያሳምናቸው፣ ደህና እንደሆንክ የማያውቁት ለዛ ነው።
አዎ፣ እኔ አሁን alarm ነው ብዬ ያልኩበት ዋነኛ ምክንያት ብዙዎቻችንን እንዳልሽው touch አርጎናል። የብዙዎቻችንን ታሪክ፣ የብዙዎቻችንን የኋላ ገባጣ፣ የብዙዎቻችንን የኋላ ታሪክ በደንብ አድርጎ አሳይቶናል ብዬ አምናለሁ። ይሄ ማለት ግን ምን ማለት ነው? አሁንም ቢሆን እኔ ይህንን ሀሳብ ማንሳት የፈለግኩትና በዛሬው ፕሮግራም ላይ ፍቅር፣ ቤተሰብ፣ ጋብቻ ላይ እንድናወራ የፈለግኩት የአንድ ቤተሰብ መሰረታዊ ምሰሶ እናት ናት። እናት ብዙ ነገሮችን ነው የምትነግረን፣ በደግም በክፉም ማለት ነው። በዚህ ሂደት ውስጥ ይሄ ወጣት የእናቱን ሸክም ለማቅለል ሳይሆን የእናቱን ሸክም ለማሳየት ይህንን ነገር አሳይቶናል። ስንቶቻችንን እናቶቻችንን በዚህ ደረጃ የተረዳን? ስንቶቻችንን እናቶቻችንን ቅድም እንዳልኩሽ በስራ ጉዳይ በጣም ብዙ ሰው ጋር ረጅም ሰዓት ልናወራ እንችላለን። በፍቅር ጉዳይ ከፍቅረኛችን ጋር ብዙ ሰዓት ፈጅተን ልናወራ እንችላለን። ካለን ሀብት፣ ካለን ጊዜ፣ ካለን ነገር ሁሉ ቆንጥረን ለፍቅረኞቻችን፣ ለጓደኞቻችን እናደርጋለን። ስንቶቻችን ለእናቶቻችን ይሄን እናደርጋለን? ስንቶቻችን ትላንት እናታችን ያለፈችበትን መንገድ አይተን እናውቃለን? አደለ? በጣም ወደ ኋላ ሄደሽ ብዙ ነገር እንድታስቢ፣ ብዙ ነገር እንድታይ፣ ያቺ አንቺን ለማሳደግ በጭስ ስትጨናበስ የነበረች እናት፣ ያ አንቺን ለማሳደግ የሽንት ጨርቅሽን ስታጥብ የነበረች እናት፣ ብዙ ነገር አለ ያለፍናቸው ነገሮችና ፈጣሪ አምላክ እንግዲህ እናቶችን እድሜ፣ የእናቶችን ጸጋ፣ የእናቶችን ጤና ያበርክትልን።
አሜን። እሱ ብቻ አይደለም። ሌላው በጣም ትልቅ ያሳየን ነገር ምን መሰለ? ከወረቀት በላይ ትናንትህን ማስታወስ፣ ትናንትህን ማክበር ትልቁ እውቀት ነው። በጣም ብዙዎቻችን ምናልባት የሆነ አይነት ወረቀት ሊኖረን ይችላል፣ ግን ትናንትን የረሳንበት ፍጥነት በጣም ነው የሚያስደንቀው። ትናንት አይረሳም፣ ማንነትህን ሰርቶታል። የግድ አሁን መምጣት የለበትም እኮ። ለምሳሌ ያወዳደርካቸው ነገሮች አሉ አይደለ? ፍቅረኛህን፣ የስራ አጋርህን ምናምን በምታዋራበት መጠን አታዋራቸው ቤተሰቦች። At least ግን የህይወት አካል ነው። ትናንት የመጣህበት በጣም ትልቁን ምስል የሚይዙት እነሱ ናቸው። አሁን ላለህበት ማንነት የትኛውንም ማንነት ሰርተህ አምጥተህ ሊሆን ይችላል፣ ግን ትልቁ ይሄ core የሚባለው ማንነታችን ጥጉ ላይ ያሉ ትልቁ ማንነታችን ትናንት በተሰራው ትልቁ ምስል በቤተሰቦቻችን ላይ ያለው እና እሱ ምስል ነው በጣም አጉልቶ ያሳያል።
አዎ፣ በዚህ ጊዜ ወጣቶች እናትና አባቶቻቸውን ትንሽ እንኳን እናትየው ትንሽ መልኳ እንኳን እንትንም አይል ከሆነ እንደ ሰው ፊት አይቀርብም ብሎ የሚያስብ ወጣት እናቱን እንደዚህ አይነት ቦታ ላይ ይዞ እንኳን መሄድ በማይፈልግበት ሰዓት፣ frankly ስለማወራ ነው እኔ፣ እናቱ ለሰው ፊት መቅረብ አትችልም ብሎ ያሰበ ወጣት፣ በእናቱ የሚያፍር ማለት ነው በሌላ ቋንቋ፣ ወይንም በእናቱ ወር በአባቱ የሚያፍር ሰው ዩኒቨርሲቲ ድረስ ይዞ ሄዶ የእሷን ትላንት እንኳን ለመግለጽ ቀርቶ ዩኒቨርሲቲ ለምርቃት እንኳን የማይጠራ ብዙ ሰው በምናውቅበት ጊዜ፣ በዚህ ጊዜ እቺ እናቴን አተዋወቃት ለማለት የሚያፍሩ ወጣቶች ባሉበት በዚህ ጊዜ ይሄ አባቴ ነው ብለው አባታቸውን መናገር፣ ማስተዋወቅ፣ ለጓደኞቻቸው ለወዳጆቻቸው ይሄ የእኛ ቤት ነው ብለው መናገር በሚፈሩበት ጊዜ አለ። ብዙዎቻችን ትላንትናችን ላይ ብዙ ደስተኛ አንሆንም። ትላንት ሲነካብን ዛሬ ላይ ብቻ ነው ማየት የምንፈልገው። ሽልጦ ያሳደገ ሽልጦ ሽጣ ጠላና አረቄ ጠምቃ ያሳደገችሽን እናት ታሪክ ወደ ኋላ ማስታወስ አትፈልጊም። ዛሬ ላይ አንቺ የቆምሽበት መድረክ አለ። ዛሬ ላይ አንቺ የቆምሽበት ዛሬ አለ፣ ግን ያለ ትላንት ያልመጣ ማለት ነው። እና ወደ ኋላ መለስ ብለን ከቀልባችን ጋር እንድናወራ ያደረገን ምስል ነው። እና ብዙዎቻችሁ በዚህ ምስል ላይ ሀሳባችሁን ስሜታችሁን የሰጣችሁን ሰዎች፣ ለልጁ አድናቆታችሁን የቸራችሁ ሰዎች፣ ብዙዎቻችን ጓዳችን እንድናንኳኳ ነፍሳችንን እንድናይ ያደረገ ምስል ነው። በዚህ አጋጣሚ ግን አንድ ነገር ብንል በጣም ደስ ይለኛል። ግድ የለም፣ ብዙ ነገር ያልፋል አይደል? ግን እናት ያላችሁ ሰዎች አትቀልዱ። መቼ ምን happen እንደሚያደርግ አይታወቅም። አንቺም ላይ እኔም ላይ ማንም ላይ ምን happen እንደሚያደርግ አይታወቅም። እናት አይዘንብሽ። እውነት ለመናገር ቤተሰብ በምንም አይነት ሁኔታ አይዘንባችሁ።
ቤተሰብ አይዘንብህ፣ እናትም
Especially እናት አትዘንብህ። ምን ይላሉ መሰለሽ? ምድር ላይ እናት ስታዝን የእናት ያዘነችበት ነገር ቶሎ ቶሎ ይደርሳል እና ገነት ላይ ሲሆን ግን የመጀመሪያ ልጇን ይቅርታ የምታደርግለት እናት ናት። አባት ግን ከተቆጣ ተቆጣ ነው ይላሉ። እኔ በጣም ብዙ በእናቶች ባለፈው አንድ ለአረፋ የሚሄዱ፣ ወደ ገጠር የሚሄዱ፣ የዚህ ከተማ ላይ ያሉ፣ አሁን ከስልጤ አካባቢ ከጉራጌ አካባቢ ያሉ ሰዎች ወደ ገጠር ይሄዳሉ። ለምን እንደሚሄዱ ታውቂያለሽ? እናታቸው እንዳታዝንባቸው ነው። እናታቸው እንዳታዝንባቸው in a sense ለምሳሌ ሁሉም ጎረቤት ልጆቻቸው ይመጣሉ እና ወጥታ መኪና ታያለች አሉ። እንደዚህ በቃ ብላ የሚመጣ መኪና በሙሉ የምታየው እናት ናት አሉ። እናት ልክ ልጇ አለመምጣቱን ስታቅ የበዓል ዕለት ልቧ ይሰበራል ይላሉ። እና አንድ ጅማ ላይ ያገኘሁትን ወጣት ታሪክ እየነገርኳቸው ነበረ። ይሄ የእናቴ ውጤት ነው አለ። በጣም ትልቅ ሱቅ ነው፣ የሚያምር ሱቅ ነው፣ ግን ባዶ ሆኗል፣ ወና ሆኗል። አንድ በዓል ቀርቼ ያ ሁሉ ሀብት ያ ሁሉ ንብረት የእናቴ ቀልብን ያወደመዋል። እና ይሄ የእናቴ ውጤት ነው። ከመፍራቴ የተነሳ ከማጣቴም የተነሳ ደግሜ መሄድ አልቻልኩም እሷ ጋር።
ትልቁ ነገር እሱ ነው። አንዳንድ ሰዎች በጣም የረፈደባቸው ይመስላቸዋል ከቤተሰብ ጋር ለመመለስ። ረፍዶ አያውቅም። እንዳልከው ምንም ነገር የሚመጣው ለመሄድ ነው።
እኛ ጋር ለመቆየት የሚመጣ ነገር፣ እኛም እንኳን ለመሄድ ነው የምንመጣ። ለመሄድ የምንመጣ ፍጥሮች እኛ ጋር ዘላለሙን የሚኖር ነገር የለም። በጣም ብዙ ነገር ተፈጥሮ ሊሆን ይችላል። ከቤተሰብ ጋር፣ ከሰው ጋር ስትኖር ብዙ ነገር ይፈጠራል። ከራስ ጋር በጣም በብዙ ግጭት ነው የምታልፈው እኮ አይደል? ረፍዶ አያውቅም። የትኛውም ጊዜ ይሁን ልጅ ሲሸነፍ ደግሞ ያምርበታል። ቤተሰብ ተሸንፎ እናንተ ጋር ከሚመጣ ልጅ ሆናችሁ ተሸንፋችሁ ስትሄዱ ትልቅ ነገር ነው። በጣም ብዙ ሰዎችን ስለማቅ ነው። ከዚህ በኋላ ተመልሰን እናትና ልጅ አንሆንም ብሎ የሚያስቡ ሰዎች አሉ።
አንዳንድ ወላጆች አሉ። በቅርብ አንቺም I think ያወራሻቸው ሰዎች ኖሩ ይችላሉ ብዬ አስባለሁ። ወላጆቻቸው ሳይፈቅዱ ትዳር የያዙ ሰዎች አሉ። በዛ ምክንያት ወላጆች ከልጆቻቸው ጋር ተቆራርጠው እድሜ ልክ፣ አንድ ታናሽ ያለ እና ቤት ሳያስፈቅድ አገባ፣ ልጅ ወለደ እና አይታወቅም። ብዙዎችን ያስተምራል ብዬ ስለማስብ ነው ማነሳው። Then እናቴ አልተቆጣችም፣ ግን አኩርፋለች በውስጧ። ከዛ ሚስቱን ተወና ልጁን ይዞት ሄደ። በቃ celebrate አረገች። በቃ በቃ ጠበባት። ደወለች፣ ይኸው ልጁን ይዞ መጥቶ ይኸው ምና እና ደስ አለሽ አልኳት። ጠበባት አልኩሽ በቃ። ከዛስ ይዛትና ሚስትህን አሁን ይዘህ ካልመጣህ በቃ ልጁን አንለቅም። ይሸነፋሉ።
አይ፣ ዝቅ ማለት የማይረታው ሰው የለም። By the way ግን ዝቅ የምትለው በፍቅር ሲሆን ነው።
Exactly.
አንዳንድ ሰው ዝቅ የሚልበት intention ኑ ይሄ ምክንያቱ ልክ አይደለም። ዝቅ የምትለው በፍቅር ከሆነ የማይሸነፍ ሰው የለም። ቤተሰብ ሲሆን ደግሞ ቤተሰብ ነው። ጊዜ መውሰድ የሚፈልጉ እና ጊዜ መውሰድ የሚገባቸው ሰዎች ሊኖሩ ይችላሉ። ነገር ከሁለቱም ትንሽ በረድ እስኪል ጊዜ ውሰዱ፣ ግን like እስከ ዘላለም አትውሰዱት ጊዜው።
አዎ፣ መቼ ምን happen እንደሚያደርግ አይታወቅም። ቅድም ያልኩት ለዛ ነው። የረፈደ የሚባል ነገር የለም።
እንደ ልጅ ዝቅ እንበል አንዳንዴ።
Yes.
የሁሉም ቤተሰብ ይሄ ስኬታማ የሆነ እናትና አባት ኖሮን አይደለም።
በነገራችን ላይ እነሱ ለእኛ መጥፎ ከመመኘት አይደለም እኮ፣ ለእኛ ደግ ከመመኘት ነው እንደዛ ብለው የሚሉት።
ዝቅ እንበል። ምክንያት ባሰጠው እናትና አባት በእነሱ ነው የመጣን።
አዎ፣ እናትና አባት ናቸው።
ምክንያት ባሰጠውም በእነሱ ነው የመጣን እና እንደ ልጅ ዝቅ ማለት ብዙ ነገር እንድናተርፍ ያደርገናል። እንደ ልጅ ዝቅ ማለት ያለባችሁ ሰዎች ካላችሁ እንደ ልጅ ዝቅ እንበል።
ፈጣሪ እውቀትህን ይባርክ ብያለሁ። ይህንን ምስል ላጋራልች። የተከበራችሁ አድማጮች ከአዋሽ 90.7 ጋር ናችሁ። Special ኣችን እያደመጣችሁ ነው። ዘላለም ከቴክኒኩ ጋር አለ። 0115543316 መጨረሻውን 19 አድርጋችሁ እስካሁን ድረስ በነበረው የፕሮግራማችን ቆይታ ሀሳባችሁን ሰጡናላችሁ። በምዕራፍ 3 ስንመለስ መንፈሳዊነትን ከፍ አድርገን እናወራለን። በመንፈሳዊነት ፕሮግራማችን ላይ እንግዲህ ብዙ የምናነሳቸው ነገሮች አሉ። በተለይ ደግሞ ከመጸጸት ጋር፣ ከመመለስ ጋር አንድ ድርጊት፣ አንድ መጥፎ ነገር አድርገን ስንመለስ ሊኖር ስለሚችለው ሀሳብ በደንብ አድርገን እንነጋገራለን። ይሄ በተለይ ወደኋላ ያለን ነገር ከመርሳት ጋር በተያያዘ በደንብ አድርገን እንነጋገራለን። ይህንን አስመልክቶ እንግዲህ በመጽሐፍ ቅዱስም በቁርአንም የተጠቀሱ ነገሮች አሉ። መንፈሳችንን ከፍ ሊያደርጉ የሚችሉ ነገሮች ላይ እንነጋገራለን። ዘላለማዊ ክብር እነሱ ጎብጠው እኛን ቀና ላደረጉ እናቶች ይሁን። አድማጮች celebrate ያደርጋሉ። እኔና አንቺ ጋር ያለ ደስታ፣ እኔና አንቺ ጋር ያለ መንፈስ፣ እኔና አንቺ ጋር ያለ ፈገግታ normally በምናወራው ነገርም ይጋባል ብዬ አስባለሁ። የተከበራችሁ አድማጮች እስካሁን ድምጻችሁን ስላፈንን በጣም ይቅርታ እንጠይቃለን። ከዚህ በኋላ ግን ስልካችን ክፍት ነው። ዘላለም I think ከ2 ደቂቃ በኋላ ማስገባት ይጀምራል። አንድ አንቺ ካነሳሽው ሀሳብ ጋር በተያያዘ ወንድሞቼ ሆይ እኔ ገና እንዳልያዝኩት እቆጠራለሁ፣ ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳው በፊቴ ያለውን ለመያዝ እዘረጋለሁ። ወደ ፊልጶስ ሰዎች 3:13 ላይ የተቀመጠ ሐሳብ ነው። በባለፈ ግንኙነታቸው ላይ በአንድም በሌላም ጉዳት የደረሰባቸው ሰዎች የአሁን ግንኙነትን ማጣጣም ሲሳናቸው ልታስተውይ ትችያለሽ። እንዲህ አይነት ሰዎች ይሄ ያለፈው አሮጌ ታሪክ የአሁኑን መልካም ሕይወት እንዲያበላሽባቸው ፈቅደዋል ማለት ይቻላል። So ያለፈው አሮጌ ታሪክ አምላክ አሁን ላይ የሰጣችሁን መልካም ነገር ከማጣጣም እንዲከለክላችሁ አትፍቀዱ ይላል መጽሐፍ ቅዱስ ላይ ይህን ሐሳብ ለማጠናከር። ስለዚህ ማንም በአምላክም ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል ይላል። ብዙዎቻችን ይሄ ባለፈው ነገር ላይ መቆዘም እንወዳለን። በተለይ ደግሞ የተሰራ ስህተት ካለ ፈጣሪ መመለስን ይወዳል ይላሉ። ተመላሾች ከፈጣሪ ውበቶች ናቸው ነው የሚመለስ በጸጸት የሚመለሱ ሰዎች። የንስሐ ትልቁ ትርጉም በአረብኛው ነደም ወይንም ጸጸት የሚለው ወይንም ደግሞ በአረብኛ ተውባ የሚባለው ማለት ነው፣ መመለስ እንደማለት ነው። ሰው ሲመለስ ከሰራቸው ነገሮች ተጸጽቶ ነው የሚመለሰው አይደለም? ሰው ጸጸት የመመለሻ ምርኩዝ ነው።
መጀመሪያ እኮ እንደጠፋ ሊገባ ይገባል ለመመለስ። በጣም ብዙ ሰዎች እንደጠፉ ካልገባቸው አይመለሱም ነው። ለዛ ነው እኮ ከ99ኙ አንድ የጠፋችውን በግ ፍለጋ ሄደ የሚለው። Like ስጠፋ እንደጠፋ የሚገባ ከሆነ ይቅር በለኝ ለማለት ዝቅ ትላለህ፣ አጥፍቻለሁ ለማለት ዝቅ ትላለህ፣ ጸሎትህን ታሰማምራለህ የጠፋ ሲመስልህ። ብዙዎቻችን ግን like የቆምነው በራሳችን ነው የሚመስለን። ለዛም ነው like የማይጸጸት ሰው በራሱ የቆመ የሚመስለው ሰው ነው። ነገሮችን የሚፈጽመው በራሱ የመሰለው ሰው ብቻ ነው የማይጸጸተው። ግን እኛ የኛ ሳንሆን የኛ የሆነ ነገር አይኖርም። በራስ የምንከውነው ነገር አይኖርም። ለፈጣሪ ዝቅ አትልለትም። By the way ዝቅ አልክም ከፍ አልክም ከእሱ ጋር ስለማትወዳደር ማለት ነው። ዝቅ ማለት የራስ ሞገስ ነው። ከፈጣሪ ፊት ዝቅ ማለት ለራስ የምሰጠው ሞገስ ነው። እዚህ ጋር ደርሻለሁ፣ ከፊት ነኝ፣ ዝቅ ብያለሁ ማለት፣ አጥፍቻለሁ ይቅር በለኝም እንደዛው። ግን በጣም ብዙ ሰው አጥፍቶ መጸጸትን ለፈጣሪ ብቻ ደግሞ ይመስለዋል። አጥፍተህ ከሰው ፊት መጸጸትና ሰዎችን ይቅር በሉኝ ማለት፣ ለፍቅር ብለህ ዝቅ ማለትም ፈጣሪህን ስታከብር የምታደርገው ነገር ነው። አንዳንዴ አንዳንድ ሰዎችን ላይ ይቅር ማለት ድጋሚ ወደ ነገሩ መመለስ የሚመስላቸው ሰዎች አሉ። ይቅር ብለህ ሰዎቹ ወደ ህይወት ሳታስገባ ግን ይቅርታን በጣም በህይወት መፈጸም ትችላለህ። ይሄ ደግሞ የፈጣሪ ማንነት ለመላበስ የምናደርገው ትልቁ ድርጊት ነው። ፈጣሪን አንመስልም፣ ግን ድርጊቱን መላበስ እንችላለን። በጣም ትልቁ ድርጊት የምንላበስበት መንገድ ግን ጸጸትና ይቅርታ ነው። መጸጸት የማይችል ሰው በጣም ከባድ ነው። ምድር ላይ የማያጠፋ ሰው የለም። ሁሉም ሰው ያጠፋል። ያጠፋነው ስህተት በጣም ብዙ ነው። የምንፈራው ትናንት ሊኖረን ይችላል። Like ሰዎች እንዲያውቁት የማንፈልገው ትናንት ሊኖር ይችላል። ድጋሜ የማናስበው ስህተትን ፈጽመን ሊሆን ይችላል። መጸጸት የምንችል ከሆነና ይቅር ለማለት ክፍት የሆነ ልብ ካለን ግን የፈጣሪን በር ይከፍታል ብቻ አይደለም። ይሄ ምንድን ነው? ጧፍ በጧፍ ይበራል አይደል? ሰውነትም ሆነ ይሄ ሰውነትህን በሆነ ነገር ስታበራው ይቅር የሚል ማንነት ሲኖር ሰዎች ባንተ ይበራሉ። ይቅር ማለትን ይማራሉ። ብቻህን አይደለም። ምድር ላይ ስትኖር የምታጠፋው ጥፋት አንተን ብቻ አያጠፋህም። የምትሰራው መልካም ነገርም አንተን ብቻ አያድንህም። ሌሎች ሰዎች በአንተ አረማመድ እንዲገሩ ያደርጋቸዋል። ፈጣሪ ደግሞ ሰው ለማስተማር ይሆናል አንዳንድ የሆነ ቦታ ውስጥ የሚያስገባ። የገባህበት ቦታ ላይ like ለመውጣት የምታደርገው ነገር የሆነ ሰው በህይወቱ ተስፋ እንዲኖረው ልታደርግ ትችላለህ። መጸጸት በብዙ ነገር ነው የሚገለጸው። ግን ስትጸጸት ደግሞ ይቅር ለማለት በር ትከፍታለህ ለራስህ።
አዎ፣ የይቅርታ ጥጉ ወይንም የይቅርታ መገለጫው አምላክ ነው አይደል? የፍቅርም ጥጉ የፍቅርም መጨረሻው አምላክ ነው። አመጻቸውን ይቅር እላቸዋለሁ ኃጢአታቸውንም ደግሜ አላስብም ነው የሚለው እኮ። ይሄ በሰውኛ ባህሪ ጸጸትን ስታወሪ አንዳንድ ሰዎች የጸጸተኝነት ስሜት የማይሰማቸው ሰዎች አሉ። Denial ይባላሉ እነሱ፣ ወይንም የሚክዱ ማለት ድርጊቱን። አሁን ለምሳሌ ውሸት መጥፎ እንደሆነ ልታስቢ ትችያለሽ። ውሸት መጥፎ ነው፣ በቃ ጭንቅላትሽ ያውቀዋል። ስለምታውቂው ግን ውሸት መጥፎ ነው ብሎ ውሸት ሳትዋሺ አትቀሪም። ብዙ ሰው እንደዛ ነው። በጣም መጥፎ ድርጊት የሚባሉ ድርጊቶችን ያደርግና ድርጊቱ መጥፎ መሆኑን ጭንቅላት ያውቃል። ግን ድርጊቱ ውስጥ ሰውየውን ታገኘዋለሽ። ጭንቅላት ስለሚያውቅ ድርጊቱ መጥፎ መሆኑን እንዳላደረገው ይነግረዋል። ስለዚህ ለመመለስ ይቸገራል።
ግን እነዛ ሰዎች እየካዱት ነው አይደለም? By the way ለምሳሌ መካድ ሂደት ነው።
እሺ።
የትኛውም ህመም ሲደርስብህ፣ የትኛውም አይነት ጥፋት ስታጠፋ የመጀመሪያ ሁላችንም የምናደርገው ነገር መካድ ነው። ሰው ቢሞትብህ ለዛ ነው ቶሎ የማደነግጠው። ለምሳሌ የእናት ሞት እንደ ድንጋይ መቀመጫ እያደር ይቆረቁራል ይባላል አይደለ? ህመም ቶሎ ቀስ እያለን ነው የምናዳምጠው። ቶሎ መካድ ነው ጭንቅላት የሚሰጥ ነገር። ምክንያቱም ያን ሁሉ ነገር አጥቼዋለሁ ብሎ ማሰብ አይፈልግም። ለምሳሌ ጠዋት ስትነሳ የመጀመሪያው ነገር አታድርግ የሚለው ምንድን ነው? አትነሳ፣ ሙቀት ነው፣ እዚህ ልጠብቅ ላይ ከውጭ ካለው ብርድ ልጠብቅ ነው የሚለው። ስለዚህ መካድ ነው የመጀመሪያው፣ የብዙዎቻችን የመጀመሪያው እንትን መካድ ነው። ስለዚህ መካድ ሂደት ነው። ሂደቱ ውስጥ ቆይተው ቆይተው ግን ጭንቅላትን ማሳመን ትችላለህ። ይሄ ነገር እውነት ነው፣ በቃ ያለሁበት የህይወት እውነታ ይሄ ነው፣ እኔ ልክ ነኝ የሚሉት እየካዱ አይደለም፣ የምር ማምኖት እየኖሩ ነው። ስለዚህ ይለያያል። የመጀመሪያው denial ወይም መካድ ሂደት ስለሆነ ማለት ነው። እንደዚህ አይነት ሰው አጋጥሞ ያውቃል? ግግም ብሎ የሚያምነው
መጥፎ ነገር ልታናግሪኝ ነበር። እሺ፣ አድማጭ ካለ ማስገባት እንጀምራለን። አለ አድማጭ? እሺ፣ ሄሎ።
ሄሎ።
አቤት።
ሰላም ጤና ይስጥልኝ ወይ? ሰላም ነው?
አለን አለን። ሁለት ሁለት ደቂቃ እየወሰድን በቀረችን ጊዜ።
እሺ።
በጣም አመሰግናለሁ። ማን ልበል? ከየት ነው?
ቸርነት ነኝ ከሀይሌ ጋርመንት ነው።
እሺ።
መጀመሪያ ሙዬ ሰላም ለአንተ፣ ለሰላምም ሰላም ብያ፣ ዞላንም ሰላም ብያቸው።
እሺ፣ thank you።
እንትን አሁን ባነሳችሁ ጉዳይ ከመጀመሪያ እስከ መጨረሻው ያለው ነገር በጣም ገንቢና ማህበረሰብን ወደ ተሻለ መንገድ የሚቀይር ነው። ነገር ግን በእናት ላይ የተነሳው ጉዳይ ትንሽ ቆርቆሮኝ ሰላሜንም እንትን አለኝ እና ምን መሰለክ፣ ስለ እናት ያው እናንተ እንዳላችሁት ነው። ምንም የጎደለው ነገር ሙሉን ነው የተናገራችሁት። ግን የኔ ለአንዷ እናት ብዬ አንዷን እናቴን ያጣሁበት case ነውና እንደዚህ ብለህ ሁለት እናቶች ነበሩኝ። ለአንዷ እናቴ ስል አንዷን እናቴን አጣው። እናቴ ከሞተችብኝ አሁን መስከረም ጥቅምት 7 ነው ያረፈችው፣ እሑድ ቀን። እና እናቴ በጣም ናፍቃኝ ነበረች እና ና ትለኝ ነበረ። ና ልጄ እባክህ ማየት እፈልጋለሁ ና ትለኛለች። እመጣለሁ እናቴ ያዝኩትን ልጨርስ እያልኳት አንድ ጉዳይ ይዤ ነበረና ዝም ብዬ እንደው በሚዲያ ልንገርና ሀገራዊ ወቅታዊ ጉዳይ ነበረና ሀገራችን ያለችበት ሁኔታ የታወቀ ነው። አንተ በጣም ማደንቅ እግዚአብሔር አምላክ ከሰማይ የሚወድ ድንቅ ጋዜጠኛ ነህ። ማስመሰል የሌለብህ እውነቱ የምትናገር ሰው ስለሆንክ ነው ይቺን ነገር appreciate ወደዛው የአንተንም አድንቄ ይቺንም ለመናገር ያነሳሰ የእናንተ ይመለከተኛል ጣቢያ ከኔ ጋር በቀጥታ የሚገናኝ ነገር ስለሆነ ሀገራችን እየተተራመሰች አተራማሾች እያተራመሱበት ያለበት ሁኔታ አሳስቦን እጃችንን ያስገባንበት አንድ መንገድ ነበረ። ሀገራችን እናታችን ነች። ሀገር ስትኖር ነው ዋና እናታችን የምትኖረው። አባታችን፣ እህት ወንድሞቻችን የሚኖሩት፣ የተማሩ ልጆቻችን ተምረው ትልቅ ቦታ የሚደርሱት በሚል ሀገርን የሚታደግበት አንድ ጉዳይ ውስጥ ገብተን ነበርና ያ ጉዳይ ደግሞ በጣም አሳሳቢ ጉዳይ ስለሆነ ትቼ መሄድ ስላልቻልኩ ምን አደረግኩ መሰለ? ዋና እናቴ ጋር ወላጅ እናቴ ጋር ደውዬ ጥቅምት 5 ደወልኩኝና እናቴ እመጣለሁኝ ጠብቂኝ አልኳት። ጥቅምት 6 ቅዳሜ ዕለት ነው። ማታ ላይ አወራኋትና እነግራን ነበር ስለዚህ ጉዳይ፣ እዚህ ሀገር ይሄ ሀገርን እያተራመሰ ያለው ጉዳይ እንዴት መንገድ መያዝ እንዳለበት፣ እቺም ሀገር እናታችን ነች። እቺ ከሌለች እኛ ምን ልንሆን የሶሪያ ጣፈንታ፣ የየመን ጣፈንታ፣ የሶማሌ ጣፈንታ ይደርሳል። በአስመሳዮች፣ በአደርባዮች፣ በየመስሪያ ቤቱ በተሰገሰጉ ኃይሎች፣ እነሱ በሚያዋቅሯቸው ወሮ በሎች ሀገራችን ገደል ልትገባ የምትችልበትን ነገር ማፍረስ አለብኝና እናቴ ጠብቂኝ ብያት፣ የሚገርም ነገር ቅዳሜ ማታ በአካል አውርቻት እሑድ ጠዋት 1 ሰዓት ተኩል አረፈች እናቴ ማለት ነው።
ነፍሷን በአጸደ ገነት ያኖርልህ አቡ።
አዎ፣ የሚገርም ነገር እንዲህ አይነት ነገር አለና እኔ አሁን አንተ ታውቀኛለህ፣ እንዴት እንደምታውቀኝ እንዴት መሰለህ፣ አንዴ በዚሁ በቀጥታ የምነግርህ እናንተ ጥበቃ ጋር በተደጋጋሚ የመጣው ሰው ነኝና ዛሬ ልታገኘኝ ቀጠሮ ይዘህልኛል፣ በሱ ስልክ ማለት ነው። እና ዛሬ አንተን በስልክ አገኘሃለሁ። ተጨባጭ ያለውን ሁኔታ ከነሰነዶች በተጨባጭ ለአንተ አስረክባለሁ፣ አሳይሃለሁ ማለት ነው።
Thank you።
እና አዎ፣ ለሀገርም ለእናቶቻችንም የምንሰጠው ክብር ልክ አንተም ሰላምም እንዳላችሁት እጃቸው ላይ እናታቸው ያለችው ሰዎች ቢኖራትም ባይኖራትም ዝቅ ብለው ይቅርታ ጠይቀው እናታቸውን ወደማይቀረው ሕይወት ሁላችንም ኃላፊ ነንና በሰላም መሸኛኘት ነው። ቁጭት የሆነ ነገር ውስጣቸው ማደር የለበትም። ባላችሁት ሁኔታ ላይ አስተያየት ለመስጠት ነው።
በጣም አመሰግናለሁ።
አመሰግናለሁ። ክበሩልኝ።
Thank you። እሺ፣ ሌላ አድማጭ ካለ ማስገባት እንችላለን። ከዚህ በኋላ ያለን ጊዜ ለእናንተ ስለሆነ። ሄሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ አቤ፣ እንደምን አለ?
አንድ ለእናቱ ለአዋሽ ለቤቱ መሐመድ ስራጅ፣ እንደምን አደርክ?
አለሁልህ። እንዴት ነህ?
ሰላም ነህ?
ሁሉ ሰላም፣ ክብሩ ይስፋ።
ሰላም አታላይ፣ እንደምን አደርክ?
ይመስገን።
ሰላም ናችሁ?
እሷን እኮ ሰላም አደርሽ ምናምን እኮ ማለት እኮ አያስፈልግም። ስሟ ራሱ ሰላም ይሰጣታል እኮ።
ሰላም ሰላም ስለሚተካ።
ታዲያስ?
ሰላም ሁሉ ያብዛላት።
አሜን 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 ለሁላችንም።
እንደ ሻማ ቀልጠው ለእኛ ብርሃን ለሆኑት ክብር ለእናቶቻችን።
አሜን።
አዎ፣ እነሱ ሞተው እየሞቱ እኛን ሰው ላረጉት በአጠቃላይ ክብር ለእናቶቻችን ነው የምለው በአጭሩ።
አሜን።
ላቀረባችሁት ትልቅ ከባድ አክብሮት አለኝ። አመሰግናለሁ ማሜ።
Thank you, thank you።
ቀጥል። በልጆች ላይ በተነሳው ሀሳብ ላይ ብዙ ሀሳቦች እናነሳው፣ ብዙ መወያያ አንድ ሰበዝ ነው ያላወጣው፣ ግን ሁላችንም ወላጆች ግን ብዙ ነገር የምናወጣቸው አሉ። ልጆቻችንን እንረዳቸዋለን ወይ አልክ መነሻ ላይ። ስንቶች ወላጆች ነው ልጆቻችንን የምንረዳው? ስንት ሰዓት ነው ልጆች ጊዜ የምንሰጠው? ስንት ሰዓት ነው የምናገኛቸው? ነው ወይስ ትምህርት ቤት ወሰን አደረስናቸው፣ መጣን፣ ስራ ገባ፣ ማታ መጣናቸው፣ ቤት ወዘፍናቸው፣ የራሳችንን ክንዋኔ አከናወንን? ይሄ እኮ አላወቅናቸውም። ጥያቄ ጠይቁናል፣ ስትነሳ ጥያቄ ጠይቁናል። ያን ጥያቄ ለመመለስ እኛ ምን ያህል ዝግጁ ነን? ብዙ አይነት ጥያቄ ጠይቁናል። ብዙ አይነት ህይወቶች ያመጣል፣ ጥያቄ ያቀርባል ልጆች ብለህ አባቴ ያ ምንድን ነው ስትለው ልጅ አሞራ ነው እያለ አስተማረው። ተገለበጠና ግን ልጅ ግን አድጎ ልጅ ያ ምንድን ነው ሲለው ምን አልሰለቸው አይደለም እንዴ? የዘንድሮ አባቶችስ ልጆቻችን ምን ያህል ነው የምንረዳው? እናቶቻችንስ? ብዙ ጊዜ ያው ትልቅ ክብር ለእናቶች አለን። ልጅ ከእናቱ ጋር ብዙ አላቸው ግንኙነት። ግን አንድ ጥያቄ ልጠይቅሽ ማሜ፣ ልጆቻችንን የሆነ አዋቂ በተሰበሰበ ቦታ እንወስዳቸዋለን። ልጆች ይረብሻሉ። እኛ እነሱን ረበሽን ወይስ እነሱ ልጆች እኛን ረበሹን? እኛ ነን የረበሽናቸው። ያላለመመርናቸው ትላልቅ ስብሰባ ቦታዎች ላይ እንላለን። እዛ ስንሄድ ይረብሻሉ ልጆች። ለምን ይሄ ያለ ነገር ለእነሱ ብቁ አላሳደግናቸውም፣ ወደ ብቁ አልመጣናቸውም። መጀመሪያ የት እንደምንወስዳቸው ዓላማውን ይዘቱን አልነገርናቸውም። ስላልነገርናቸው ስራችን ይረብሻሉ ልጆች። አዎ በቃ ይቦርቃሉ፣ ይጫወታሉ፣ ይንቀሸቀሻሉ። ልጆች የረበሹን ነው አለ የምንለው። እኛን ወላጆች እነሱ ልጆችን የረበሽ ነው እዛ ጋር ወስደናቸው። ለምን መጀመሪያ ቀርበናቸው አጫውተናቸው ከእነሱ ጋር ጥሩ communicate ኖሮን ጥሩ approach ከኖረን እኮ የምንወስደው ቦታ ከነገርነው አይረብሽም፣ አይንቀዠቀዥም። ቅድም ብላል አጽርና ህጻናት ወጣቱ ነበር ቲያትር ቤት ነበረ። ያ ተዘግቷል። ልጆች ታዲያ በምን ይጫወቱ? መጫወቻ ቦታ የለም፣ ዘግቶባቸዋል። ብዙ ነገሮች የሉንም። 4 ኪሎ ጋር የነበረው ህጻናትና ወጣቶች እንትን በቲያትር ቤት ነበረ፣ የለም። ስለ እሱ ነገር እስኪ ማሚ አንድ ስራበት እስኪ በልጅ ላይ በዚህ ጉዳይ አደራ ጥልባለሁ እንደምሰራ ባለሙሉ ተስፋ ነኝ። ይህን ስራበት ገባ ልጆቻችን ላይ እንስራ፣ ደስ ይላል። ትናንትና አንድ የመጽሐፍ ምርቃት ነበረ፣ ምናልባት አልሰማም፣ በልጆች ላይ እና በታዳጊዎች ላይ የተሰራ አለላ እና ተረት አለላና ሌሎች ትምህርታዊ ተረቶች በሚል በየሽመቤት ካሳ የተገጠመ የሚጽፍ ነበረ የሚል በልጆች ላይ የተሰራ መጽሐፍ በጣም እዚህ የሚል ነገር ነው።
ጥሩ።
ደስ ይላል። ያን ፕሮግራም ይበርታ ነው የምለው።
Thank you አብዬ።
አመሰግናለሁ። ሰላማችሁ ሁሉ ይብዛ።
አሜን አሜን አሜን። በዚህ አጋጣሚ የተከበራችሁ አድማጮች ጠዋት ስንገባ አስታውሳለሁ ብዬ ነበረ። 18ኛው ዓለም አትሌቲክስ ሻምፒዮና በሴቶች 10,000 ሜትር ለተሰንበት ግደይ ለኢትዮጵያ የመጀመሪያው የወርቅ ሜዳሊያ አስገኝታለች። በጣም መነጋገሪያ ከነበሩ ርዕሰ ጉዳዮች መካከል ነው አይደለ? ኢትዮጵያ በዓለም አደባባይ ከፍ ብላ እንድትታይ ያደረገች ድንቅ ኢትዮጵያዊ ናት። ሀገራችን እንደዚህ ባለ የፖለቲካ ስንክሳር ውስጥ በገባችበት ወቅት ለተግደይ ሲባል ያው የትግርኛ ስም ነው አይደለ? ስሙ ትግርኛ ነው። ግን ሰዎች እንደዚህ ያለውን ሰበዝ እየመዘዙ አጀንዳ አድርገው የሚያቀብሉ ሰዎች አሉ። ነገር ግን አንቺ እግርሽ ይባረክ። ብዙ እናት አባቶች ዱዓ ያደረጉላት፣ ጸሎት ያደረጉላት ይመስለኛል ትላንትና። ምክንያቱም እናት ሀገሯን እያሰበች ነበረ ስትሮጥ የነበረው እና ማሸነፏን እኔ ስፖርት ላይ ብዙ አይደለሁም ታውቂያለሽ፣ ግን ሀገራዊ የሆነ ነገር ሲኖር ለብዙ ሰው ምሳሌ መሆን በቃ የማትገፋው
ይሄ ግን ለብዙ ሰው ነው የማትገፋው ኢትዮጵያዊነት ነው የምታሳየው። በጣም ትልቅ ነገር ነው። ብዙ ሰው የሚከብደው ይመስለኛል የእሷን ኢትዮጵያዊነት መግፋት። በጣም ጀግና ሴት ነች።
ወዴት እንገፋለን?
በጣም ጀግና ሴት ነች።
አዎ፣ አድርባዮች ናቸው ያስቸገሩን እኮ።
እግዜር ያክብርልን። በጣም ነው ደስ ያለኝ።
አሜን። እውነት በጣም። አድማጭ አለን። ሀሎ።
ሄሎ።
አቤት።
ማሚዬ
እንደምን አለ?
ሰላም አደራችሁ?
አለን አለን።
ሰላምና ማሚዬ በጣም ተመችታችሁኛል ዛሬ። ሀብታሙ ነኝ ከቱሉ ዲምቱ።
ሀብትሽ እንዴት ነህ?
አማን ናችሁ?
አለን አለን። ምን እንስማ?
ያላችሁ ያነሳችሁት ነገር በጣም በጣም ደስ የሚል ነው። ስለ እናት ማለት ነው። ስሟ ትንሽ ነው፣ ስሟ ማለት ነው። ስሙ እናት ሲባል ማለት ነው። ስሟ ትንሽ ነው፣ ግን ክብር በጣም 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 እናትም ሀገር እንኳን ራሱ በእናት ሀገር ነው የምትጠራዋ። እና በጣም ተመችቶኛል፣ እያዳመጥናችሁ ነው።
በጣም ነው የምናመሰግነው። ተባረክ ሀብትሽ።
እሺ እሺ፣ ሰላምንም ሰላም በልልኝ።
አሜን።
መልካም አመሰግናለሁ።
እሺ እሺ። ሁለት ሁለት ደቂቃ እየወሰድን ነው ከአድማጮች ጋር ቆይታ የምናደርገው። ብዙ አድማጮችን ድምጻቸውን አፍነን ስለነበረ ለእነሱ እድል ለመስጠት። ሄሎ
ግባ።
ሄሎ ሄሎ።
አቤት።
ጤና ይስጥልኝ።
አብሮ ይስጥልኝ።
እንደምን አለ? ማን እንበል?
ብሬ ይባላል።
እንዴት ነህ?
ደህና ነህ ማሚዬ?
ሁሉ ሰላም?
ይህ ክረምት አሳሳተን አይደል?
አዎ፣ ጉሮሯችንን ሁሉ ቀየረው እኮ።
ሁሉ ነገር ተቀይሯል። ጉንፋኑ፣ ብርዱ፣ ምኑም ከባድ ነው።
እንዴት ነህ?
አለ ሁሉ ሰላም ሰላም። እንዴት ነሽ?
አለሁ ይመስገን። እንዴት ነህ?
አለን አለን። ጥፋት አትፈልጊም አንቺ በቃ። አሁን እየሰማኋችሁ ነበረ።
እሺ።
በጣም እኔ ስለ እናቶች ያው ከዛ ከመልካም እናቶች ተቃራኒ የሆነ ሀሳብ ቢኖረኝም ለመልካም እናቶች ግን እኔ በጣም ትልቅ አክብሮት አለኝ። በጣም በጣም እጅግ በጣም ለልጆቻቸው ብለው የትዳሮቻቸው ላይ ስኬት ባይኖርም ችግር ቢኖርም ዋጋ ከፍለው እንዳንተ እናት አይነት ላሉ ብዙሃን እናቶች እኔ ሁል ጊዜ ስለ እናት ስታወራ ይሰማኛል ያንተ ስሜት እና ያንተ እናት እንትን ይሰማኛል። እና ለእንደዚህ አይነት እናቶች በጣም ክብር አለኝ፣ እጅግ በጣም ክብር አለኝ። በተቃራኒው ደግሞ እንደዚህ በዚህ ዘመንም እንደገና ደግሞ በአንተም እናቶች እድሜ እንደገና በእኔም እናቶች እድሜ የነበሩ እናት አባቶች ለልጆቻቸው መጥፎ እንትንን አሳልፈው ያለፉ አሉ፣ በህይወትም ያሉ አሉ። እና ትዳር ላይ በሚገጥመው እክል ለልጆች መጥፎ ነገር አውርሰው መከፋፈልን አውርሰው አንድ ትዳር አፍርሰው ሌላ ትዳር በመያዝ ብዙ አይነት ውስብስብ የሆነ ህይወት የሚያወርሱ እናቶችም አሉ። አሁን በዚህ ዘመንም ስላሉ ነው፣ እኛም ስላሳለፍን አሁንም ባለመስማማት ለልጆቻቸው ባለማሰብ የራሳቸው ምቾት ብቻ የሚጠብቁ እናት አባትም እንዳሉ መዘንጋት የለብንም ለማለት ነው። እና በጣም ብዙ አሉ። አሁን ዘመናዊ እንኳን ሆነው በተጋቡ ማግስት የሚፋቱ፣ ልጅ ወልደው የሚፋቱ፣ ለልጅ ምንም አይነት እንትን የሌላቸው ለልጆቻቸው ዋጋ መክፈልን እንደ ፋርነት የሚቆጥሩ አሉ። እና ይሄ ለእነዚህ ስል ነው አሁን እኔ የምናገረው። አሁን በዚህ ዘመንም ላሉ ሲባል መወራት አለበት። እንደ አጋጣሚ ሆኖ እኔም በዛ እንትን ስላለው ማለት ነው። አሁን እኔም ማሳልፈው በጣም ውስብስብ የሆነ ህይወት ነው በዚህ በእናት አባት ጉዳይ ማለት ነው። ለምንድን ነው እነሱ የሚያስቀምጡት ነገር ዛሬ ዞሮ ዞሮ ለእኛ ነው የሚቀመጠው። ሁለት ቤት አድርገው ያልፋሉ። ብዙ ጊዜ በገጠሩ ዓለም ላይ ሁለት ቤት አድርገው ሲያልፉ ሌት ደግሞ በዛው አይቀርም፣ ሌላ ህይወት ይያዛል። ከዛ ልጆች ይመጣሉ። እነዛ ልጆች ደግሞ ከልጆች ከልጆች ጋራ የመስማማት እንትን የለውም። እና ከዚህ የተነሳ እኔ አሁን የኔን እናት ወደ 4 አመት 6 አመት ልጅ ሆኜ ነው ከአባቴ ጋር የተፋቱት። ከዛ በኋላ እንግዲህ አባቴ ሌላ አግብቶ ልጆች ይወልዳል። እና በእርግጥ የአባቴን ባህሪ ባለመቻል ነው እናቴ ተስፋ ቆርጣ ተንገሽግሻ ያንን ያደረገችው። ከዚህ የተነሳ ትንሽ እኔ ለእኔ እናትም አባትም ጥሩ ስሜት የለኝም፣ ግን እንደ ልጅ የሚጠበቅብኝን ሁሉ አደርጋለሁ። ነገር ግን ይሄ የጥሩ እናቶችን ምሳሌ በፍቅር የሆነ በውስጥ ተነክተ የሚለው ነገር እኔ ጋር የለም። እንደውም ጥሩ ስሜት ላይ አልነበርኩም ስለ እናቶች ሲወራ። እና ምንድን ነው እንደዚህ አይነት ለልጆቻችሁ እንደዚህ አይነት ነገር ውስጥ ለማሳለፍ በጣም የቤት ስራ ሊወስዱ ይገባል የዚህ ዘመን እናቶች። በተቃራኒ እኔ በጣም ማደንቃት አሁን እኔ በአባቴ የምንገናኝ ወንድሞች እናት በጣም ነው ማደንቃት። እኔ ለምንድን ነው ለእነዚህ ልጆች ብላ የኔን የአባት ባህሪ በመቻል ዋጋ ከፍላ እስከ ዛሬ ድረሳለች። የአባቴን ባህሪ ስለማቅ ማለት ነው። እና ስለዚህ ልክ እንደነዚህ አይነት እናቶች ይብዙልን። በተቃራኒ ደግሞ በዚህ ዘመን እኔ ብዙ አለ፣ በጣም ብዙ ሃይማኖት ይፈቅድልኛል የሚሉ፣ ሸሪያ ይፈቅድልኛል፣ ቤተክርስቲያን አንዳንዴ ደግሞ እንደዚህ ይፈቅድልኛል የሚሉ በጣም ብዙ እንደዚህ አይነት ውስብስብ ህይወት ውስጥ የሚገቡ እኔ ደስታው እንዴት እንደሚሰጣቸው አይገባኝም። እና ውስብስብ ነው ህይወቱ፣ ለልጆቻችን ነው የምናወርሰው። ልጅ ተሳቆ ነው የሚያልፈው። እና ቅድም እንዳልኩ ለመልካም እናቶች ትልቅ አክብሮት አለኝ ብዬ ጨርሳለሁ።
ጥሩ። በጣም ነው የማመሰግነው ብሬ፣ ተባረክ።
አሜን።
እሺ፣ ቆንጆ ሀሳብ ነው ያጋራን። በነገራችን ላይ ብሬ፣ በተለይ ሁለተኛዋ እናቴ በጣም ቦታ አለኝ፣ ክብር አለኝ ለሷ፣ because የአባቴን ባህሪ ችላ ልጆቿ ዋጋ እየከፈለች ነው የሚል ሀሳብ አንስቷል። እሺ፣ ሄሎ።
አለ ማሚ።
እንደምን አለሽ ወለተ?
የኔን ድምፅ ለየኸው። እንዴት ነህ?
ሁሉ ሰላም?
አለሁልህ። ሰላም፣ እንዴት ነሽ?
ይመስገን። እንዴት ነሽ ወለቴ?
አለ። ሰንበት እንዴት ነሽ?
ይመስገን።
ምን እንስማ?
እሺ ማሚዬ፣ በመጀመሪያ ማለት ነው ለተግዳይ ኢትዮጵያን አንድ አድርጋታለሁ ብዬ እላለሁ። ማታ እየጸለይኩላት ነበረ እና ጋዜጠኞቹ የመጨረሻው finishing ስትሮጥ ማለት ነው በጣም እየጸለይኩላት ነበር። ለዚህ ላበቃት ለእሷም ምስጋና ይግባው፣ እግዚአብሔርን አመሰግናለሁ። አንድ ሆነናል ብዬ ነው የማስበው።
አሜን።
ብዙ ሁለት አይነት አስተሳሰብ ያላቸውን ሰዎች አንድ አድርጋለች ብዬ ነው የማስበው። እና እኛ አሁን እሷ ስታሸንፍ ኢትዮጵያ ነው የተባለችው፣ አሁንም ኢትዮጵያ ናት ተገነጣጥላ ያለች እና ልቦናችን አንድ ያርግልን እላለሁ። ደስ ብሎኛል።
Thank you።
አዎ፣ ሌላው ልጁ ነው። መጀመሪያ ልጆች ላይ ሊሄድ ልጆች ማለት ነው የምናስናቸው ነገር አለ። እናትና አባት ሲለያዩ ልጆች ላይ ምን እንትን የምንለው ነገር አለና እሱ ላይ እኔም እየደረሰብኝ ስለሆነ ለልጆቻችን ብለን ብንተው፣ ለምን ልጆቻችን ጭንቀት ውስጥ ባንከታቸው፣ ለልጆቻችን ብለን ብዙ ነገር ብንሆን ጥሩ ነው። ለምን እነሱ የእኛን ሸክም መሸከም የለባቸውም ብዬ ስለማስብ ነው። የእኛን ሸክም በተሸከሙ ቁጥር ወደ ኋላ ይቀሩብናል እና ይሄንን እንትናችን ትተን አንድ ሁነን ማለት ለልጆቻችን ስንል እነሱ ብረት ድልድዮቻችን ናቸው። ከተፋታንም በኋላ ማሜ ብረት ድልድይ ናቸው፣ የማንተወው ነገር ነውና ለልጆቻችን ብለን ልጆቻችን አንድ አድርገን እናሳድግ ነው የምለው። ሌላው ያው ሰዓቱ አጭር ስለሆነ ነው። ሌላ ማለት ነው በልጁ በጣም ተደስቻለሁ። ማታም ስሰማ ነበረና በጣም ጎበዝ ነው። እናቶቻችን አባቶቻችን አንተ ብለዋል። ፊታቸው ሲጠረስም እንኳን ፊታቸው ሰው ፊት አላቀርብም የሚሉ ልጆች አሉ፣ ወላጅ እንትነው ልጆች አሉ። ነገር ግን እሱ ያን ሁሉ ተጋፍጦ እዛ ከቆንጆ መድረክ ላይ እናቱን አቁሞ እንትን ስላለበሳት አሁንም መንገዱ ሁሉ የጸዳ ይሁንለት።
አሜን።
በጣም ጎበዝ ነው። ሌሎች ከሱ ብዙ ይማራሉ ብዬ እላለሁ። መንገዱን ሁሉ የቀና ያድርግለት።
አሜን።
ለእናቶቻችን ዋጋ እንስጥ። እናቶቻችን ብዙ ዋጋ ከፍለው ነው እዚህ ስንደርስ ዋጋ ከፍለው ነው እና እኛም ለልጆቻችን ዋጋ እየከፈልን ነው። ይሄ በቀላል የሚነገር ነገር አይደለም። ወደ መጸጸት እና ደግሞ እንትን በሚባለው ማለት ነው መጸጸት ጥሩ ነው። ስንጸጸት ወደ እግዚአብሔርን መንፈሳዊ ሆነን እናገኘዋለን እና ጸጸታችን ስንጸጸት ወደዛ ነገር ተመለስን፣ ወደ ራሳችን ተመለስን ማለት ነው። ጥሩ ነው ያነሳችሁ ርዕስ ማሚ፣ እወዳችኋለሁ። አመሰግናለሁ።
በጣም ነው የምናመሰግነው። አሜን። ተባረኪ። በነገራችን ላይ ሰሉ አንድ ሌላ አለ አድማጭ። እሺ፣ ሄሎ።
ማሜ።
አቤት። ከኋላ ሬዲዮ አለ?
እንዴት አደራችሁ?
አለን አለን። ሬዲዮ አለ?
አዎ፣ እየዘጋሁ ነው።
እሺ እሺ እሺ። እንዴት ነሽ ማርትዬ? ደህና ነሽ?
ናችሁ?
ሁሉ ሰላም?
እንዴት ነህ አንተ? መጥፋት አብዝተሃል። በጣም በጣም ሽልት እያልክ ነው። ጥሩ ነው እንግዲህ ያው ለስራ ስለሆነ ይቅር ብለናል።
እሺ ያው
ሰላምዬ እንዴት ነሽ?
አለሁ ይመስገን።
ኧረ ስልኩ እኮ አዋሽ በቃ ሊገኝ አልቻለም። ወደኋላ እኮ እየተገፋን ነው። በቃ ቀድመን እንግዲህ ቦታ እንያዝ እንጂ አልተቻለም።
ግድ የለም፣ እናንተን የሚገፋ እንኳን አድማጭ አይኖርም።
አይደለም ስልኩ busy ነዋ። እነሱ ምን ያድርጉ ቴክኒሻኖቹ።
እንዴት ነሽ?
እግዚአብሔር ይመስገን።
ምን እንስማ ዛሬ? እናንተን እየዘከርን ነው።
አዎ በጣም በጣም እናት እኮ ስሟ አነሳት። በቃ እናት ሶስት ቃላት ሆኗት እንጂ ሶስት ቃላት ሆን እንጂ መጠሪያዋ የምትከፍለው ሰማይና ምድር የተደፋባት ያህል ነው ለልጆቿ ዋጋ የምትከፍለው።
አነሳት። እውነት ነው።
ምክንያቱም ከመጥፎ አባቶች ጋር የተጣበቀች እናት ልጆቿ የሰው ፊት እንዳያዩ ከሰው ወደኋላ እንዳይቀሩ በትምህርትም ሆነ በማንኛውም ነገር ለልጆቿ ዋጋ የምትከፍል እናት በጣም ልትበረታታና ልትሞገስ ይገባታል። እናት ስሟ ያንስባታል ማሜ።
እውነት ነው፣ እውነት ነው።
አዎ እናት ያንስባታል። ሳትበላ የምታበላ፣ ሳትለብስ የምትለብስ፣ ወገቧን አስራ ለልጆቿ ዋጋ የምትከፍል። እኔ በጣም የማዝነው አንዳንዴ ማሜ ምን መሰለህ፣ አርስቱም ባይሆን እናታቸውን እየወደዱ ሚስቶቻቸውን ለሚያሰቃዩ ባሎች፣ እናታቸውን እየወደዱ እናታቸውን አቅፈው እየሳሙ ሚስቶቻቸውን የሚያሰቃዩ ብዙ ባሎች አሉ። ስለዚህ ያው እናት ነገም እነሱ ሚስት እናት ሆና በልጆቿ ስለምትከበር ለእናቶች ትልቅ ዋጋ ይስጡ፣ ወደ ልቦናቸው ይመለሱ የሚል መልእክት አለኝ።
በጣም ነው የምናመሰግነው ማርቲ።
እና ማሜ ስለ ለተሰንበት ደግሞ ማውራት ካስፈለገ ለተሰንበት ጀግና ኢትዮጵያዊት ልትመሰገንና ልትከበር የሚገባት በብዙ ተጽዕኖ ውስጥ ጥሳ፣ ምክንያቱም ከዛም ጎትጓች አላት ከዚህም የማይመቿት ይኖራሉ። ግን ያንን ሁሉ ሰብራ የሀገሯን ባንዲራ በዓለም ፊት ስላውለበለበች ጀግና ኢትዮጵያዊት። እኔ በዘር አላምንም፣ ሰው በስራው ነው የሚከበረውና ስለዚህ ክብር ይገባታል እላለሁ። ያው ሰዓትም ስለሄደ ማሜ
Thank you, thank you ማርቲ፣ ተባረኪ። እሺ እሺ። የተከበራችሁ አድማጮች ከስፔሻላችን ጋር ናችሁ። ሰላም መሐመድና ዞላ እናንተን እያስተናገድን አብረን አለን። ብዙ ሀሳቦች አነሳን። አድማጭ አለ እያለኝ ነው። ሄሎ።
ማሜ ሰላም ነው?
ደህና ደህና፣ እንደምን አለ?
እንዴት ነህ? ሰላም ናችሁ?
አለን አለን። ምን እንስማ?
ጠፋ። አይ ልጆች ፕሮግራም ያው ያነሳ ስለሆነ ልሱን ስለሰማሁን ነበር።
እሺ።
እኔ አሁን ያቺ ቅጠል የለቀመችው እናት ልጁ በጣም ጥሩ ስለሆነ ነው ያሳለፈው ህይወቱን ስለሆነ ነው ያነሳው እንትን ያለው። ለዛ እንደዚህ ልጆቹንም ያስተመረ ሰው ይሆናል ብዬ ነው እንደዛ ልጆቹን አክል የልጁ ጥሩ ፕሮግራም ያስተላልፍ ስለሆነ ያው ልጆቹን እንደዛ ቢሆን ጥሩ ነው ብዬ ነው።
በጣም ነው የማመሰግነው።
ያነሳው በጣም አመሰግናለሁ። የቸገረ ልጆቹ አባትም የቸገረ አባትም ይኖራል። ለዛ ያው እየናገርኩ ያው በፊትም ያው ነግሬያለሁ የኔ እና አሁን ደግሞ የምፈልገው ምንድነው አሁን ልጆቹ ላይ አሁን እውነት ተጽዕኖ አሁን ማድረግ አሁን ይሄን አንዱ ልጅ እዛ ነው ያለው ግፋ በኋላ አሁን እንደዚህ አይነቶቹን ፍርድ ቤትም ልጆቹ ዙሪያ ላይ በሚሰሩ ከሆነ ትክክለኛ ማን ነው ተጎጂ? አሁን ልጆቹ ነው ዞሮ ተጎዳው እንጂ እና አይደለንም። በዛ ነው የማየው ማለት ነው።
ጥሩ፣ በጣም አመሰግናለሁ። እሺ እሺ። አንድ ሌላ የተጋራ ምስል እያየሁ ነበርና አላድማጭ። እሺ፣ ሄሎ።
ሄሎ፣ ሰላም አለይኩም ማሚ።
ወአለይኩም ሰላም ወራህመቱላህ።
እንዴት ናችሁ?
ደህና ደህና፣ ሁሉ ሰላም።
ሰላም ነው በመጀመሪያ እናንተን በጣም ነው የማከብረው ለምታነሱት ሀሳብም ሰላምዬንም ሰላም በልኝ።
ሹክረን።
ሁሌም አድማጫችሁ ነኝ፣ ተሳታፊያችሁም ነኝ።
እሺ።
ባነሳችሁት ሀሳብ ስለ እናቱ ትንሽ ልበል።
እሺ።
እናት በእርግጥ ቃላት ያንሳታል ማለት እነሱ ልጆቻቸውን ለማሳደግ አሁን የኛ እናት ልጆቿን ለማሳደግ የምታደርገው ያደረገችውን ዋስትና ሳስበው በጣም ከባድ ልጆቿን ለማስተማር የከፈለችው መስዋዕት በቃ አባት ምንም አባት አለ ቢባልም ያው እንደ እናት ምንም የሚደራረስበት እንትን የለውም። በዛ ላይ ደግሞ ብዙ ችግሮች ብዙ መከራዎችን ልጆቿን ላለመበተን ብላ ያሳለፈችውን የህይወት ታሪክ እኔ በቃ በጣም ትንሽም ልጅ የመጨረሻም አካባቢ ልጅ በሆንም አውቃለሁ እና በጣም በጣም ለእናቶች ትልቅ ክብር አለኝ።
እናቴን እኔ በጣም የማከብራት፣ ቀን በቀን ነው የምደውል ብልህ ይገርምሃል። ቀን በቀን ነው የምደውል። እዚሁ አዲስ አበባ ነው ያለሁት። እኔ ግን በቀን አንዳንዴ ሁለቴ እደውልላታለሁ። ምክንያቱም ሳልደውልላት ከዋልኩ ታስባለች ብዬ አስባለሁ። እኔ ማለት እናቴ ምን ሁና ነው ትለኛለች። ቀንም ሙሉ ሳልደውል ወደ ማታ አካባቢ ስደውል ከሰዓት ምን ነው ምን ሆነሽ ነው ትለኛለች። እና እንደዛ ስለምታስብ እኔ በየቀኑ ነው የምደውለው ስደውል። ሲቀጥል አንዳንዴ ደግሞ ከሰዓትም አንዳንዴ ጠዋትና ማታ እደውልላታለሁ። እና ለእናቶች ትልቅ ክብር አለኝ። እናንተንም በጣም የማመሰግን ለምታነሱት ሀሳብ፣ ሰላምዬንም በጣም አመሰግናለሁ።
ሹክረን፣ በጣም እናመሰግናለን።
እሺ።
እሺ። ትላልቅ ወንጀሎችን ልንገራችሁ አሉ። አዎ፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ናቸው። ምን አሉ? በአላህ ላይ ማሻረክ እና ለወላጆች ግዴለሽ መሆን ነው አሉ።
ማሻረክ ማለት ማጋራት
በፈጣሪ ላይ ማጋራትና ለወላጆች ግዴለሽ መሆን። ምን እንገራችሁ ነው ያሉት? ታላላቅ ወንጀሎች፣ በጣም ታላላቅ ወንጀሎች ውስጥ መካከል የገባ ነው ማለት ነው። በወላጆች ላይ ያለ ቸልተኝነት ማለት ነው። የዛሬውን ፕሮግራም እንዲህ ባለ መልኩ ተነጋግረንበታል። ቀደም ሲል ያነሳነው የጸጸት ጉዳይ በመንፈሳዊነት ክፍለ ጊዜያችን ብዙ ሰው ካፈርኩ አይመልሰኝ፣ ፈጣሪውም ላይ እንደዛ የሚል ሰው እኮ አለ።
ሰው ላይ ስትል እኮ በእጅ አዙር ፈጣሪ ላይ ነው የምትለው።
አይ በቃ ማለት እልም ያለ ገገማ እንዳልሽው ማለት ነው። ግግም የሚል ሰው አለ አይደለ? በቃ የሚገግም ማለት ነው።
የሚያደክም ሰው አለ። Like እያወቅ like የሚወራውን ነገር ድክም የሚያደርግ ሰው አለ። እንደውም ተመሳሳይ አባት ናቸው by the way እንዲህ ሲሉ የሰማኋቸው፣ ሰው ካልተጸጸተ በጣም ከባድ ነው። ግን ደግሞ ከዚህ ሁሉ ነገር አልፎ ደግሞ like ሰው ጓዳችሁ እንዲያዩ አትፍቀዱ፣ ስህተታቸውን እንዲያዩ አትፍቀዱ። ግን አለመጸለይ ምን ይሉታል? በጣም ልቤ ተነፍቷል፣ ራሴን ችያለሁ ማለት ነው። አለመጸለይ ከጸጸት አልፎ ደግሞ አለመጸለይ ሲሉ ብሎ ሲያስተምሩ ሰምቻቸዋለሁ። እና አትጸጸት፣ ለሰው like በጣም ድብን ያለ ውሸት ተናገር። አንዳንዴ የሰው ልብ ጥብት የምታደርግ ውሸታም መሆን፣ ግን ደግሞ በራስ ጓዳ ግን መጸለይ አትርሳ። አለመጸለይ በጣም ልቤ ተነፍቷል፣ ከአንተ ውጪ እኔ ሁሉን ነገር መስራት እችላለሁ ማለት ነው። እና ከዚህ ሁሉ ነገር ደግሞ የሚያድነን ጸሎት፣ የራሳችን ቤት የምንከፍትበት፣ ከፈጣሪ ጋር የምንቀርብበት፣ የግል ግንኙነታችን የምናሳምርበት ትልቁ መንገድ ነው።
አዎ፣ አምላክ ሕይወትን እንድንዋብባት የተለያየ መነጽርን ሰጥቶናል አይደል? በዚህ የተለያየ መነጽር ውስጥ እንግዲህ ራሳችን የምናይበት መንገድ ማስተካከል መቻል አለብን። በተለይ ወደ ፈጣሪ የሚያስጠጋን መንገድ ጸጸት የመጀመሪያው ነው። በር ይከፍታል። ይከፍታል ብቻ ሳይሆን ቅድም እንደነገርኩሽ ይበረግዳል። የፈጣሪ በር ይበረግዳል። ፈጣሪ በሁሉም ነገር ውስጥ አንኳኩ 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 ነው ያለው። ተመለሱ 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 ነው ያለው። ድርጊቱ ላይ መቆየት አይደለም ዋናው ነገር። የረፈደ የሚባል ነገር የለም። ሁሉም ሰው በጸጸት ወደ ፈጣሪው ይመለሳል። ወደ ፈጣሪው በጸጸት የተመለሰ ሰው እሱ ከእውነተኛ ተመላሾች ነው ይላል። የእውነተኛ ተመላሽ ምን አይነት ባህሪ ያለው? ድርጊቱ ላይ መልሶ አይዘወትርም። ትላንት የሰራው ድርጊት ላይ መልሶ አይዘወትርም ይላል። ስለዚህ መጥፎ ድርጊት ላይ አትዘውትሩ። በተለይ ከክፋት ራሳችሁን አርቁ። ዛሬ ልጆች፣ ቤተሰብ መንፈሳዊነትን እንዲህ ባለ መልኩ ከፍ አድርገናል። በርካታ ወላጆች ልጆቻችሁን ታስመርቃላችሁ። በርካታ ተማሪዎች ዛሬ ለምርቃት በቅታችኋል። ወግ ማዕረግ ለማየት ደግሞ የበቃችሁ ወላጆች አላችሁ። ለዚህ ሁሉ እንኳን ደስ አላችሁ ማለት እንወዳለን። ልጆች ከልጅነታቸው ጀምሮ ይሄ KG፣ nursery እታች ያሉት ጭምር ሲመረቁ ልጆች ወላጆች በጣም celebrate ያደርጋሉ ከጉጉታቸው የተነሳና Beyond ደግሞ ከዛ ያለፈ ሀገር የሚሰራ ትውልድ ደግሞ ለመገንባት እንዳየነው ዛሬ ያን ልጅ ያነሳነው በምክንያት ነው። ሀገር የሚሰራ ትውልድ ነው። ለዚህ ልጅ ኃላፊነት ብትሰጪው ትልቅ ኃላፊነት መሸከም ይችላል።
የምርቃት ቀናቸውን ብቻ አይደለም፣ እንኳን ለምርቃት ቀናቸው አደረሳችሁ፣ እንኳን ለዚህ ቀን አበቃችሁ፣ ደግሞ የስራ ዘመን ሰው ይበላችሁ።
አሜን።
ትልቁ ነገር እሱ ነው። ብዙ ሰው ይመረቃል፣ የስራ ዘመን ሰው የሚሆነው በጣም ጥቂት ነውና እንኳን ለዚህ ቀን አደረሳችሁ፣ የስራ ዘመን ሰው ይበላችሁ። በጣም
በሚቀጥለው ሳምንት በተለይ ይህንን ክረምት አስመልክቶ የሚመረቁ ተማሪዎች ስራዎችን የሚያገኙባቸውን mechanism ኦች ብንጠቁም፣
የሚያገኙባቸውም የሚፈጥሩባቸው
የሚፈጥሩባቸውን ሁለቱንም mechanism ኦች እንጠቁማለን። ለዛሬ ስላደመጣችሁን ከልብ አድርገን እናመሰግናለን። ሰላማት ላይ መሐመድ ስራጅና ዘላለም በጋራ ሆነን አስተናገድናችሁ። ጣቢያው አዋሽ 90.7 ነው። የፕሮግራማችን ስያሜ አዋሽ ስፔሻል ነው። መልካም ቀን።